ሁለት እጆቻችሁን ከፍ አድርጉና ወደ ሰማይ አንድ አዋጅ እናውጃለን። አየሩ ሁሉ ላይ እናስተጋባለን። ሰባት ጊዜ ጮኻችሁ ኢየሱስ ክርስቶስ ጌታ ነው ትላላችሁ። አንድ፣
ኢየሱስ ክርስቶስ ጌታ ነው።
እያውለበለባችሁ፣ ሁለት፣
ኢየሱስ ክርስቶስ ጌታ ነው።
ሶስት፣
ኢየሱስ ክርስቶስ ጌታ ነው።
በሉት በኃይል፣ አራት፣
ኢየሱስ ክርስቶስ ጌታ ነው።
በዚህ ስም ውስጥ እሳት አለ፣ ኃይል አለ። አምስት፣
ኢየሱስ ክርስቶስ ጌታ ነው።
ይህ ስም ሲጠራ የጨለማ ኃይላት ይናወጣሉ። ስድስት፣
ኢየሱስ ክርስቶስ ጌታ ነው።
ይህ ስም የተከበረ፣ የተፈራ፣ አዳኝ፣ የተቀባ ስም ነው። ሰባት፣
ኢየሱስ ክርስቶስ ጌታ ነው።
በኃይል በሉ እስኪ።
ኢየሱስ ክርስቶስ ጌታ ነው።
አላስፈላጊ ነገር ከሕይወታችሁ ላይ ይራገፋል። በሉት በኃይል እስኪ።
ኢየሱስ ክርስቶስ ጌታ ነው።
በኃይል በሉት እስኪ።
ኢየሱስ ክርስቶስ ጌታ ነው።
በሽታ ደዌ ካለ ከእናንተ ላይ ይነቃቀላል። በኃይል በሉት። አላስፈላጊ የሆነ ነገር በሰውነታችሁ ላይ የተጣበቀ፣ ዘመናትን ያስቆጠረ ገለባ ከእናንተ ላይ ይቃጠላል። በኃይል በሉት እስቲ።
ኢየሱስ ክርስቶስ ጌታ ነው።
በኃይል በሉት እስቲ።
ኢየሱስ ክርስቶስ ጌታ ነው።
ይሄ ስም ሲጠራ ሰማይ ምድር በሙሉ መንቀጥቀጥ ይጀምራል። በኃይል በሉት እስቲ።
ኢየሱስ ክርስቶስ ጌታ ነው።
እስቲ በሰማይ ማን ነው?
ኢየሱስ።
እስቲ ኢየሱስ ክርስቶስ ጌታ ነው በሉ። በሰማይ ማን ነው?
ኢየሱስ ክርስቶስ ጌታ ነው።
በምድር ማን ነው?
ኢየሱስ ክርስቶስ ጌታ ነው።
በጥልቅ ማን ነው?
ኢየሱስ ክርስቶስ ጌታ ነው።
ያዳነን ስም ማን ይባላል?
ኢየሱስ ክርስቶስ ይባላል።
በኃይል ኢየሱስ ክርስቶስ ጌታ ነው በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
የሚያምን ካለ ጮሆ በኃይል አሜን ይበል እስቲ።
አሜን።
ማንኛውም ሰው ይሄንን ስም እንደዚህ ብሎ መጥራት አይችልም። ማንኛውም ሰው ከመሬት ተነስቶ ኢየሱስ ክርስቶስ ጌታ ነው ማለት አይችልም። እስቲ በዚህ ሳምንት ውስጥ በቃል በጸሎት ስትበረቱ ያሳለፋችሁ ሰዎች ሁለት እጆቻችሁን ከፍ ከፍ፣ ቃሉን በማንበብ፣ ኦ የሚገርም ነው። እስቲ ከፍ አውለብልቡ። ቃሉን በማንበብ ይሄንን ሳምንት በመጸለይ እግዚአብሔር የረዳችሁ ሰዎች እስቲ ሁለት እጆቻችሁን አውለብልቡልኝ። ክብር ለመንፈስ ቅዱስ ይሁን። ይሄ ለኛ በጣም ትልቅ ድል ነው፣ ትልቅ በረከት ነው። ሃሌሉያ። ዛሬም ራሱ የማስተምራችሁን ትምህርት በጾም ጸሎት ሆኜ በማስተማሬ በጣም ደስ ይለኛል፣ ትልቅ ኩራት ይሰማኛል። ዛሬ ስድስተኛ ሳምንቴን ይዣለሁ። አሁንም አልበላሁም አልጠጣሁም። ከሐሙስ ጀምሮ ወደዚህ ሰባተኛው ሳምንቴ የሚቀጥለው ሳምንት ነው፣ እንደ እግዚአብሔር ፈቃድና ብንኖር ማለት ነውና ለምሳሌ ስድስቱን ሳምንት ጾሜ ጾሜ መጥቼ ሰባተኛው ሳምንት ላይ መጨረሻ ቀን ላይ ውሃ ብጠጣ የሰባቱ ሳምንት ይበላሻል፣ ዜሮ ነው የሚሆነው። እንዴት ካላችሁ እንደዛ ነው መንፈሳዊ ያለው። ሃሌሉያ። እና ለምሳሌ 40 ቀን መንፈስ ቅዱስ ብሏችሁ 39 ቀን ጾማችሁ 40ኛውን ቀን ብትበሉ 39 በሙሉ ከስራችኋል፣ ዜሮ ነው። ይሄ ነው መንፈሳዊ ነገርና በጣም ጨካኝ ጠንካራ መሆን አለባችሁ። እግዚአብሔር ደግሞ ይረዳችኋል፣ ምንም ጥርጥር የለውም። ብንኖርና እግዚአብሔር ቢፈቅድ ይህንን አዋጅ በ social media በዓለም ዙሪያ ሁሉ ያሉ ሰዎች፣ በጣም በርካታ ሰዎች ባለፈው ወር ላይ ጾም ጸሎት አድርገዋል። ይሄ እንዳልኳችሁ የፊታችን እሁድ በጣም ልዩ ፕሮግራም ነው የሚኖረን። የምስጋና ፕሮግራም እናደርጋለን በዛው። ከነገ ጀምሮ እስከምትችሉበት ሰዓት ጀምሮ ሰባቱንም ቀን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ። እሁድ ስትመጡ ደግሞ ከተቻለ በጾም ሆናችሁ ብትመጡ በጣም የተሻለ ነው። ሰባቱንም ቀን ግን ጥብቅ የሆነ ጸሎት ሊመጣ ስላለው revival፣ ስለ ምድራችን ስለ ኢትዮጵያ በጣም ወሳኝ ጊዜ ስለሆነ አጥብቃችሁ መጾም፣ አጥብቃችሁ መጸለይ ያለባችሁ። አሜን። መቼም ግማሽ ቀን መጾም የማይችል አንድም ሰው እዚህ ቤት ውስጥ የለም። ሁሉም ሰው መጾም ይችላል ማለት ነው። ስለዚህ ይሄን ሳምንት especially ጠንከር ባለ መልኩ ስለ ምድሪቷ ጸልዩ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ እንደዚህ ይላል፣ ጻድቅ በምቹ ቀን ይለምናል፣ የጥፋት ውሃ በመጣ ጊዜ ወደ እርሱ አይቀርብም ይላል። ፈተና ውስጥ ከገባችሁ በኋላ ጸሎት ጸሎት ብትሉ ምንም ይሰማችሁ የለም። እግዚአብሔር ቀርቦ ሳለ ጥሩት ነው የሚለው። እግዚአብሔር ስንጠራው የሚሰማ አምላክ ነው። አሜን። ስለዚህ በጊዜ በጊዜ መልካም ቀን ሳለ የላከኝን ስራ ፈጽም ዘንድ ይገባኛል እንደሚል ስለ ራሳችሁ፣ ስለ ቤተሰባችሁ፣ ስለ ቤተ ክርስቲያን፣ ስለ ሀገር ሰላም አጥብቀን እንጸልያለን። ክብር ለኢየሱስ ይሁን። እኛ ግን ለሀገር ሰላም ደግሞ የእግዚአብሔር ቃል ጸልዩ ስለሚል አጥብቀን ልንጸልይ ይገባል ማለት ነው። ክብር ለመንፈስ ቅዱስ ይሁን። ሁለት እጆቻችሁን ከፍ አድርጉ ወደ ሰማይ አምላክ ወደ እግዚአብሔር ጮክ ብላችሁ ከልባችሁ ጸልዩ። በነገራችን ላይ እግዚአብሔር ከልብ የሆነን ጸሎት ነው የሚሰማው። ካልሆነ ጸሎታችን ጩኸት ብቻ ነው የሚሆነው። ጮክ በሉና እንደዚህ በሉ፣ አባ በሉ እስቲ፣ ዛሬ ማታ ቃልህን አስተምረኝ በሉ እስቲ።
ዛሬ ማታ ቃልህን አስተምረኝ፣
የቃልህ እውነት ይብራልኝ በሉ።
የቃልህ እውነት ይብራልኝ፣
ቃልህ በእምነት ከኔ ጋር ይዋሃድ በሉ እስቲ።
ቃልህ በእምነት ከኔ ጋር ይዋሃድ።
30፣ 60፣ 100 ማፍራት የምችልበት ጸጋ አብዛልኝ በሉ እስቲ።
30፣ 60፣ 100
ማፍራት የምችልበት ጸጋ አብዛልኝ።
የሚያምን ሰው ካለ ጮሆ በኃይል አሜን ይበል እስቲ።
አሜን።
ከፍ አድርጉ ሁለት እጆቻችሁን በጸሎት መንፈስ እንደሆናችሁ። ላኬቮሳ ፕሬዲያልቬ ካንታ ፕሮዶ ቼሌብሬክ ላቫዲያ ካቫምብራ ዳሳ ካትሬዲያልቬኒያ። እግዚአብሔር ሆይ፣ ቃል እንደሚናገረው ጸልያለሁ። ወይን ልብን ደስ ያሰኛል፣ ቅባት ፊትን ያበራል፣ መብል የሰዎችን ጉልበት ያጠነክራል እንደሚለው ቃልህ ዛሬ ጌታ ሆይ ነፍሳችንን ወደር ወደሌለው ጥግ ደስታ ውስጥ የሚያስገባ የመንፈስ ወይን በጉባኤው ላይ ይፍሰስ በኢየሱስ ስም። ነፍሳችን ተለማምዳ ወደማታቀው ደስታ ዴፓ ካርዳንቴ ላቫራ ዲያማንዳ የሚያስገባ የመንፈስ ወይን በወንድና በሴት ልጆች ላይ ዛሬ ማታ ይፍሰስባቸው፣ ይፍሰስባቸው። ለአንዴም ለመጨረሻው ፊታቸው በርቶ እንዲቀር የሚያደርግ የቅባት ዘይት በጉባኤው ላይ ይፍሰስ፣ ይፍሰስ። አባት ሆይ በኢየሱስ። እግዚአብሔር ሆይ፣ የምድሩን ምግብ ሰው በልቶ እንደገና ይደክማል። ነገር ግን እግዚአብሔር የዘላለም አምላክ ሆይ፣ የቃልህ ምግብ የበላ ለዘላለም ጸንቶ ይኖራልና ዛሬ የቃል ቡፌ በጉባኤው ላይ በሙላት ይለቀቅ። መንፈስ ቅዱስ ይለቀቅ። መንፈስ ቅዱስ ልጆች በልተው ጠግበው ተባርከው እንዲወጡ በኢየሱስ ስም እጸልያለሁ። አባ፣ እኔን ባሪያ አንተን ደስ እያለኝ በደስታ አገለግልሃለሁ፣ ሕዝብህንም ደስ እያለኝ በፍቅር አገለግላለሁ። ሁሉ ሲሆን ክብር ተጠቅልሎ ላንተ ብቻ ይሁንልህ። ታላቅ እልልታና ጭብጨባ ለክብር ጌታ ለናዝሬቱ ለኢየሱስ ይሁንለት። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ዛሬ ማታ እግዚአብሔር የሽንገላን ፍቅር፣ የውሸትን ፍቅር ከልጆቹ ላይ ነቅሎ ያወጣና እውነተኛ የሆነን ፍቅር በውስጣችሁ ይከታል በኢየሱስ።
አሜን።
በነገራችን ላይ እውነተኛ ፍቅር በነገሮች የሚለዋወጥ የሚቀያየር አይደለም። እኛ ውስጥ ያለው የእግዚአብሔር ፍቅር ነው። እስቲ የእግዚአብሔር ፍቅር በሉ እስቲ። እግዚአብሔር ሰዎችን እንዲሁ ነው ያለ ምክንያት የወደደን፣ እኛም ሰዎችን እንዲሁ እንድንወዳቸው እግዚአብሔር ይፈልጋል። እሺ፣ ዛሬ የማስተምራችሁን ቃል ጻፉልኝ ርዕሱን። እግዚአብሔርን መፍራትና ከኃጢአት መራቅ የጥበብና የማስተዋል መንገድ ነው በሉና ጻፉ። አምናለሁ ዛሬ ማታ ተለማምዳችሁት የማታውቁት እግዚአብሔርን የመፍራት መንፈስ እግዚአብሔር እንደዚህ ብሎ ተናገረኝ። ከልጆቼ አለኝ፣ ከአገልጋዮቼ አለኝ፣ ከቤቴ አለኝ፣ እኔ መፍራት ተወስዷል። ሕዝቤ የሚመላለሰው በደመ ነፍስ ነው። አገልጋዮቼ የሚያገለግሉኝ በደመ ነፍስ ነው። እኔን መፍራት ከምድሪቱ ላይ ተነስቷል። እኔን የመፍራት መንፈስ በምድሪቱ ላይ አፈሳለሁ ብሎኛል። ስንቶቻችሁ ትፈልጋላችሁ? ይሄ እግዚአብሔርን የመፍራት መንፈስ ፍላጎት ያለው ሰው ያስታውቃል በራሱ። እግዚአብሔርን የመፍራት መንፈስ ልባችሁ ክፍት ነው። ከፍ አድርጉና አባት ሆይ በሉ እስቲ።
አባት ሆይ፣ ዛሬ ማታ
ዛሬ ማታ አንተን የመፍራት መንፈስ በሉ እስቲ።
አንተን የመፍራት መንፈስ ውስጤ ይግባ።
ውስጤ ይግባ በሉ እስቲ። እንዴ እንደ እግዚአብሔር ሰው አንድ ትንቢት ልተንብይባችሁ። ከዚህ ቤት ስትወጡ ወደ ቤተሰባችሁ ስትገቡ እግዚአብሔርን የመፍራት መንፈስ ይዛችሁ ሂዱ በኢየሱስ።
አሜን።
እግዚአብሔርን የመፍራት መንፈስ፣ ከኃጢአት የሚያርቅ መንፈስ።
አሜን። አሜን።
አልገባችሁም? ጩኹና በኃይል አሜን በሉ እስቲ።
አሜን።
ብዙዎቻችሁ አሁን የሚገባችሁ የእግዚአብሔርን ቃል እየተማራችሁ ነፍሳችሁን፣ መንፈሳችሁን፣ ስጋችሁን ሰንጥቆ እንደ መብረቅ የእግዚአብሔር ቃል በመንፈስ ቅዱስ ኃይል ውስጣችሁ ይገባባችኋል።
አሜን።
ከፍ አድርጉ ሁለት እጆቻችሁን። እግዚአብሔርን የመፍራት መንፈስ በሉ እስቲ።
እግዚአብሔርን የመፍራት መንፈስ።
እግዚአብሔር ግልጽ መልእክት ነው የሰጠኝ። ከብዙ ሐዋርያት፣ ከብዙ ነቢያት፣ ከብዙ ፓስተሮች፣ ከብዙ ወንጌላውያን፣ ከብዙ አስተማሪዎች፣ ከብዙ ዘማሪዎች፣ ከቅዱሳን እኔን የመፍራት መንፈስ ሄዷል ነው ያለኝ። ሄዷል ነው ያለኝ። እግዚአብሔር አምላክ ግን እንደገና እስቲ እንደገና በሉ እስቲ።
እንደገና።
ወደ ልጅነታችሁ ያው በመፍራት በመንቀጥቀጥ እግዚአብሔርን ወደምታመልኩበት፣ እግዚአብሔርን ወደምታገለግሉበት ወደዛ ዘመን እንደገና ይመልሳችኋል።
አሜን። አሜን።
Artificial ከሆነ የክርስትና ሕይወት፣ artificial ከሆነ የአገልግሎት ሕይወት፣ artificial ከሆነ የወንድማማች መዋደድ እግዚአብሔር ያወጣችሁና ወደ እውነተኛው ያስገባችኋል።
አሜን።
እግዚአብሔር አሳይቶኛል። ከህዝቡ ላይ artificial የሆነ ነገር ሲነጥቃቸው አይቻለሁ።
አሜን።
እውነተኛውን ነገር እጃችሁ ላይ ያስገባል።
አሜን።
ድሮ ብዙ ሰዎች በጣም በቅንነት በፍርሃት ተሞልተው ነበረ እግዚአብሔርን የሚያመልኩት። በፍርሃት ተሞልተው ነበር እግዚአብሔርን የሚያገለግሉት። አንዳንዶች ያወቁ እየመሰላቸው፣ አንዳንዶች ያደጉ እየመሰላቸው፣ አንዳንዶች ኃጢአትን እየተለማመዱ ዝም ሲላቸው እግዚአብሔር የተስማማቸው እየመሰላቸው እሱን መፍራት ጥለው ባዶአቸውን ባዶ ቀፎን ልክ የንብ ቀፎ ያለማር እንደሚሆን ያለማር ባዶ የሆናችሁ ዛሬ ማታ እግዚአብሔር እንደገና እርሱን የመፍራት መንፈስ ውስጣችሁ ያስገባል።
አሜን።
ከፍ አድርጉ ሁለት እጃ አባ በሉ እስቲ።
አባ።
ዋናዬ አይወሰድብኝ በሉ እስቲ።
ዋናዬ አይወሰድብኝ።
የተወሰደብኝ ዋና ምርኮዬ ይመለስልኝ በሉ እስቲ።
የተወሰደብኝ ዋና ምርኮዬ ይመለስ።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ከአንዳንዶቻችሁ ወጥቷል። እንዲያው በትግል ነው church እየመጣችሁ ያላችሁት፣ እንዲያው በትግል ነው እያገለገላችሁ ያላችሁት። አንዳንዶቻችሁ ደግሞ ከውስጥ ሊወጣ ጫፍ ደርሷል። አይወጣባችሁም፣ እንደገና በኃይል ይገባባችኋል።
አሜን።
እስቲ እግዚአብሔርን የመፍራት መንፈስ በሉ እስቲ።
እግዚአብሔርን የመፍራት መንፈስ።
ዛሬ ማታ በብዙዎቻችሁ ውስጥ እርሱን የመፍራት መንፈስ ይገባባችኋል።
አሜን፣ አሜን። አሜን።
ንገሩት፣ እግዚአብሔርን መፍራት በሉት እስቲ።
እግዚአብሔርን መፍራት።
Come on፣ አይኑን እያያችሁ እግዚአብሔርን መፍራት በሉት እስቲ።
እግዚአብሔርን መፍራት።
ከኃጢአት መራቅ በሉት እስቲ።
ከኃጢአት መራቅ።
የጥበብና የማስተዋል መንገድ ነው በሉት እስቲ።
የጥበብና የማስተዋል መንገድ ነው።
እንደ እግዚአብሔር ሰው ልጸልይላችሁ ዛሬ ማታ።
አሜን።
እቤቴ እያለቀስኩ ጸልዬ ነው የመጣሁት። አሁንም እጸልይላችኋለሁ። እግዚአብሔርን ወደ መፍራት፣ ከኃጢአት ወደ መራቅ የሚያስገባችሁ የጥበብና የማስተዋል መንፈስ እንደ መጎናጸፊያ ዛሬ ማታ ይውደቅባችሁ።
አሜን። አሜን።
ራሳችሁን መመርመር ጀምሩ። ራሳችሁን check አድርጉ። በዓለም ዙሪያ ያላችሁ ኢትዮጵያውያንም ኤርትራውያን ይህን ድምፅ እየሰማችሁ በእውነት እግዚአብሔርን የመፍራት መንፈሱ እኔ ውስጥ አለ ወይ? እንደ ቀድሞ እንደ ልጅነቴ የሆነ ነገር ሲሆን የሆነ የሚያንገበግበኝ ነገር አለ ወይስ የለም? ዛሬ ማታ በፍጹም ልባችን በንስሐ በእግዚአብሔር ፊት እንደፋለን። እግዚአብሔር ምርኳችሁን ይመልሰዋል።
አሜን።
የሚያምን የሚፈልግ ብቻ ጮሆ አሜን ይበል እስቲ።
አሜን።
አምናለሁ። ዛሬ ማታ እንደ እግዚአብሔር ሰው እናገርባችኋለሁ።
አሜን።
እናንተ ላይ ብቻ አይደለም፣ የምትገቡበት ቦታ ሁሉ እግዚአብሔርን የመፍራት መንፈስ ይዛችሁ ትሄዳላችሁ።
አሜን።
ሳፒ ካርዳሊያ ፋንታ እስቲ እግዚአብሔርን የመፍራት መንፈስ በሉ እስቲ።
እግዚአብሔርን የመፍራት መንፈስ።
የአብዛኛው የክርስቲያንና የአገልጋይ ህይወት church circle ውስጥ ነው። Church ሌላ ነው። ከ church ግቢ ሲወጣ ሌላ ነው። እግዚአብሔር ተጸይፎታል። እግዚአብሔር አዝነዋል። እግዚአብሔር አስከፍቶታል። እግዚአብሔር አስቆጥቶታል። ሕዝቤ በእኔ ፊት እንዳይናቅ ንገራቸው ነው ያለኝ። ወንድሞቼና እህቶቼ በሰው ፊት ሚሊዮን ጊዜ ብንናቅ በእግዚአብሔር ፊት አንድ ጊዜ መናቅ በጣም ከባድ ዋጋ ያስከፍላል። ነገር ከእግዚአብሔር ተቆርጦ አይምጣባችሁ። አንድ ጊዜ ተቆርጦ ከመጣ ንስሐ ብትገባ መልስ የለ፣ ብትጮህ መልስ የለ፣ ብትጸልይ መልስ የለም፣ ምን ብትል መልስ ተቆርጦ ነገር ከእግዚአብሔር ዘንድ በኢየሱስ ስም አይምጣባችሁ።
አሜን።
አልገባችሁም? በእኔ መረዳት ይሁንላችሁ፣ ግን አሜን በሉና ውሰዱ።
አሜን።
በነገራችን ላይ ነገር ከእግዚአብሔር ተቆረጠ ማለት ንስሐ ብትገባ፣ ቃል ብታወራ፣ ብታለቅስ፣ ፀጉርን ብትነጭ፣ ምንም ብታረግ መልስ የለም። ዝግ ነው የሚሆነው። አደገኛ ነገር በምድር ላይ እግዚአብሔር ተቆርጦ ነገር ሲመጣ ለንስሐ እንኳን እግዚአብሔር እድል ይስጣችሁ። ብዙ ሰው አልገባውም ማወራው ነገር። ለንስሐ ነፍሳችሁ ከስጋችሁ ሳይላቀቅ እግዚአብሔር እድል ይስጣችሁ።
አሜን።
እግዚአብሔርን የመፍራት መንፈስ። ኢዮብ ምዕራፍ 28 ከቁጥር 1 ጀምሮ ያለውን ቃል ታነብልኛለህ።
በእውነት ብር የሚወጣበት ወርቅም የሚነጠርበት ስፍራ አለ።
እሺ።
ብረት ከመሬት ውስጥ ይወሰዳል፣ መዳብም ከድንጋይ ይቀለጣል።
እሺ።
ሰው ለጨለማ ፍጻሜን ያደርጋል።
እሺ።
የጨለማውንና የሞት ጥላን ድንጋይ እስከ ወሰኑ ድረስ ይፈላልጋል።
እሺ።
ሰው ከሚኖርበት ርቀው መውረጃ ይቆፍራሉ።
እሺ።
ከሰውም እግር ተረሱ።
እሺ።
ከሰዎችም ርቀው እየተንጠለጠሉ ይወዛወዛሉ።
እሺ።
እንጀራ ከምድር ውስጥ ይወጣል፣ በእሳት እንደሚሆን ታችኛው ይገለበጣል።
እሺ።
ድንጋዩም የሰንፔር ስፍራ ነው፣ የወርቅም ድቃቂ አለው።
እሺ።
መንገዷም ጭልፊት አያውቀውም፣ የአሞራም ዓይን አላየውም።
እሺ።
የትዕቢት ልጆች አልረገጧትም፣ ደቦል አንበሳም አላለፈባትም።
እሺ። እሺ።
ሰው ወደ ቡላ ድንጋይ እጁን ይዘረጋል፣ ተራራውንም ከመሰረቱ ይገለብጣል።
እሺ።
ከድንጋይ ውስጥ መንዶልዶያ ይወቅራል። ዓይኑ ዕንቁን ሁሉ ታያለች፣ ፈሳሹም እንዳይንጠባጠብ ይገድባል።
እሺ። እሺ።
የተሰወረውንም ነገር ወደ ብርሃን ያወጣል። ነገር ግን ጥበብ የምትገኘው ወዴት ነው?
ነገር ግን ጥበብ የምትገኘው ወዴት ነው? የጥበብንና የማስተዋልን ዋጋ ምን ያክል ታላቅ እንደሆነ ከዚህ በኋላ በማስተዋል ስሙ። የማስተዋል ስፍራ ወዴት ነው? ሰው መንገዷን አያውቅም። የማንን? የጥበብን። እኔ የማወራችሁን የዚህን ዓለም ነገስታት ጥበብ አይደለም። የሚሻረው በእግዚአብሔር ፊት እንደ ሞኝነት የተቆጠረውን ጥበብና ማስተዋል አይደለም። አሁን እኔ የማስተምራችሁ ጥበብና ማስተዋል በጣም ውድ በተባለ፣ በጣም luxury በተባለ ትልቅ ትምህርት ቤት አንደኛ ደረጃ high school፣ ኮሌጅ፣ ዩኒቨርሲቲ በዓለም ላይ አለ የተባለ ዩኒቨርሲቲና ኮሌጅ ሰው ገብቶ ቢማር ጥበብና ማስተዋልን ማግኘት አይችልም፣ እውቀትን እንጂ። ተመልከቱ፣ የዚህን ጥበብና ማስተዋል ዋጋው ምን ያክል ከፍተኛ እንደሆነ አሁን ስሙ በደንብ እሺ። ቀላይ በእኔ ውስጥ የለችም ይላል ጥበብንና ማስተዋልን። እሺ።
ባህርም በእኔ ዘንድ የለችም ይላል።
በባህር ውስጥም የለችም፣ በምዝምዝ ወርቅ አትገኝም።
ብርም ስለ ዋጋው አይመዝንም።
የትኛውም የዚህ ዓለም ብር ቢመዘን ዋጋዋን አያወጣም።
በኦፊር ወርቅ በከበረም መርገድና ሰንፔር አትገመትም።
አትገመትም።
ወርቅና ብርጭቆ አይወዳደሯትም።
ወርቅም ብርጭቆም አይወዳደሯትም።
በጥሩ ወርቅም ዕቃ አትለወጥም።
በጥሩ የወርቅ ዕቃም አትለወጥም።
ስለ ዛጎልና ስለ አልማዝ አይነገርም።
ስለ ዛጎል ስለ አልማዝ እነ ዛጎል እነ አልማዝ አይገዟትም። እሺ።
የጥበብ ዋጋ ከቀይ ዕንቁ ይልቅ ይበልጣል።
የጥበብ ዋጋ ከቀይ ዕንቁ ይበልጣል።
የኢትዮጵያ ቶጳዚዮን አይተካከላትም።
እንግዲህ ከፍተኛ የተባለው የኢትዮጵያ ቶፓዚዮን አይተካከላትም።
በጥሩም ወርቅ አትገመትም።
በጥሩ ወርቅ አትገመትም።
እንግዲያስ ጥበብ ከወዴት ትመጣለች?
እንግዲህ ይሄ ሁሉ ነገር ተደምሮ ጥበብና ማስተዋልን መግዛት ካልቻለ ጥበብ ከወዴት ይገኛል? እንዳልኳችሁ ትልልቅ ዩኒቨርሲቲ ብትገቡ አታገኙትም። ኮሌጅ ብትገቡ አታገኙትም። የትኛውም አይነት ትምህርት ቤት ብትማሩ በዚህ ዓለም ላይ አታገኙትም ይህን ጥበብና ማስተዋል። የት ነው ግን መገኛው ያለው? የዚህ ጥበብ የዚህ ማስተዋል ዋጋው ምንድን ነው? መገኛው ምንድን ነው? የት ቦታ ነው የሚገኘው? እሺ፣ የማስተዋል ስፍራ ወዴት ነው?
ከሕያዋን ሁሉ ዓይን ተሰውራለች።
ተመልከቱ፣ ከሕያዋን ዓይን ሁሉ ምን ሆናለች? ትሰውራለች። ከሕያዋን ዓይን የተሰወረውን ጥበብ ዛሬ እግዚአብሔር ይስጣችሁ በኢየሱስ ስም።
አሜን።
ዛሬ በልባችሁ ላይ ያፍስስ እግዚአብሔር።
አሜን።
በጭንቅላታችሁ ሳይሆን ልባችሁ ውስጥ እግዚአብሔር ይጨምርባችሁ።
አሜን።
እሺ፣ ቀጥሎ ምን ይላል?
ከሰማይ ወፎች ተሸሽጋለች።
የሰማይ አዋፋት በሙሉ በሰማይ ላይ እየበረሩ አላገኟትም። እሺ።
ጥፋትና ሞት ወሬዋን በጆሮአቸው ሰማን ብለዋል።
ጥፋትና ሞት እሺ።
እግዚአብሔር መንገዷን ያስተውላል።
እግዚአብሔር ብቻ ግን መንገዷን ያስተውላል። እርሱ ስፍራዋን ያውቃል።
እርሱም የምድርን ዳርቻ ይመለከታል።
እሱ ሃሌሉያ አሜን በሉ ባካችሁ እስቲ።
አሜን።
እሱ አንዴ ሲያይ ከምድር ጫፍ እስከ ጫፍ ይመለከታል።
አሜን።
እስቲ አምላኬ ያየኛል በሉ እስቲ።
አምላኬ ያየኛል።
የምናመልከው አምላክ እንኳን አንቺን፣ እንኳን አንተን፣ እንኳን እኛን የምድርን ጫፍ የሚያይ አምላክ ነው እግዚአብሔር።
አሜን አሜን።
ከዛ አስቀጥሎ ምን ይላል?
ከሰማይ በታች ያለውን ሁሉ ያያል።
ከሰማይ በታች ሁሉ ያለውን አንዴ ሲያይ ሁሉን ያያል። አምላካችን ኦ አምላኬ ትልቅ ነው በሉ እስቲ።
አምላኬ ትልቅ ነህ።
Come on፣ በደንብ በሉት እስቲ ባካችሁ።
አምላኬ ትልቅ ነህ።
ድገሙና በሉ በኃይል እስቲ።
አምላኬ ትልቅ ነህ።
የምናመልከው አምላክ ገናና አምላክ ነው።
አሜን።
ከዛ አስቀጥሎ ምን ይላል?
ለንፋስ ሚዛንን ባደረገለት ጊዜ፣
ለንፋስ ሚዛንን መዝኖ ሰጥቶታል። ይህን ያክል ንፈስ፣ ከዚህ በላይ አትንፈስ ብሎት። እሺ።
ውሆችንም በስፍር በሰፈረ ጊዜ፣
ውሆችን ራሱ በስፍር ነው የሰፈራቸው።
ለዝናብም ስርዓትን
ለዝናብ ስርዓትን፣ ይኸውልህ በጋ አለ፣ ክረምት አለ። በስርዓቱ እንዲዘንብ አድርጓል። ቀጥሎስ?
ለነጎድጓድ መብረቅም መንገድን ባደረገ ጊዜ፣
ለነጎድጓድ መብረቅ ራሱ መንገድን አሜን በሉ ባካችሁ። እስቲ አምላኬ ትልቅ ነው በሉ እስቲ።
አምላኬ ትልቅ ነው።
ቀጥሎ ምን ይላል?
በዚያን ጊዜ አያት።
ዛሬ የምትሰሙት ቃል፣ ዛሬ የምትሰሙት ቃል፣ ወጣቶች፣ እናቶች፣ አባቶች ስሙኝ። ዘመናችሁን ሁሉ ወደ እግዚአብሔር እንድትጠጉ ያደርጋችኋል።
አሜን።
እኔ ማን ላይ እንደሆነ አላውቅም። አንድ ሰው ላይ ራሱ እግዚአብሔር እሱን የመፍራት መንፈስ ይጨምርበታል። አሜን በሉ እስቲ።
አሜን።
እስቲ ራሱ እግዚአብሔር በሉ እስቲ።
ራሱ እግዚአብሔር።
የሰው እጅ ዛሬ ማታ አያርፍባችሁም። የሰው እግር አይደለም። ራሱ እግዚአብሔር ልባችሁን ይነካዋል። ውስጣችሁን እግዚአብሔር ይነካዋል። እስቲ ራሱ እግዚአብሔር በሉ እስቲ። ራሱ እግዚአብሔር ማቼ ካራባሳታላ። አንድ ባርኮት ልባርካችሁ። ዛሬ ማታ የምትሰሙት ቃል ለዘላለም በእግዚአብሔር አስሮ በቤቱ ያስቀምጣችሁ።
አሜን።
በቤቱ ለዘላለም ይትከላችሁ።
አሜን።
ምንም ነገር ቢመጣ፣ የትኛውም ማዕበል ቢመጣ፣ የትኛውም ወጀብ ቢመጣ፣ ትልቅ የሆነውን መርከብ ትንሽ መልሕቅ እንደምትይዝ ዛሬ ይሄ ቃል እንደ መልሕቅ ይያዛችሁ በኢየሱስ።
አሜን። አሜን።
ክርስትና እግዚአብሔርን ከመፍራት ጋር፣ አገልግሎት እግዚአብሔርን ከመፍራት ጋር።
አሜን።
ለመኑ፣ ምኞታቸውን ሰጣቸው፣ ለነፍሳቸው ግን ክሳት ለቀቀባቸው ይላል። ለምነ ሐዋርያ ብትሆን እሱን መፍራት ከሌለ፣ ለምነ ነብይ ብትሆን እሱን መፍራት ከሌለ፣ ለምነ ዘማሪ ብትሆን እሱን መፍራት ከሌለ፣ ለምነ ከድህነት ሀብታም ብትሆን እሱን መፍራት ከሌለ ምን ይጠቅማል? እኔ አንድ ነገር ነው ማምነው። ሰው በዓለም ላይ የመጨረሻ የችግር የሚባለውን ጫፍ አይቶ መንግስተ ሰማያት ቢወርስ ይሻለዋል ነው ብለው። የዓለም የመጨረሻውን የብልጽግና ጫፍ ደርሰህ መንግስተ ሰማያትን ከምታጣ የዓለም የመጨረሻውን የድህነት ጥግ አይተህ መንግስተ ሰማያት ብትወርስ ይሻላል። ግድ የለም ባይገባም ጩና አሜን በል እስቲ።
አሜን።
ምናልባት ዛሬ አሜን ያልከው ነገር ሊይዝክ ይችላል።
አሜን።
ቀጥልልኝ። ምን ይላል?
በዚያን ጊዜ አያት ገለጣትም።
በዛን ጊዜ እግዚአብሔር ራሱ አያት ገለጣት። የተገለጠችው ጥበብ ልባችሁ ዛሬ ማታ ትግባ።
አሜን።
እሺ፣ አዘጋጃትም፣ ደግሞ መረመራት።
ሰውንም እነሆ እግዚአብሔርን መፍራት
እሺ። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣
ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው አለው።
አንድ ሰው ሶስቴ ጮኸ አሜን ይበል እስቲ። ሁለት፣ ሶስት። ይህ መንፈስ ይግባባችሁ በኢየሱስ።
አሜን።
ያ ሁሉ ነገር ተደርድሮ ያልገዛትን ጥበብ፣ ያልገዛትን ማስተዋል፣ ያልተካከላትን ማስተዋል፣ መንገዷ ግን አንድ ነው፣ እግዚአብሔርን መፍራት፣ ከኃጢአት መራቅ።
አሜን።
አባቶች ጸልያለሁ ዛሬ ማታ በዚህ ጉባኤ ላይ አንተን የመፍራት መንፈስ ይግባባቸው።
አሜን። አሜን።
ከኃጢአት የሚያርቅ መንፈስ ይግባባቸው።
አሜን።
ሁለንተናቸውን እንደ ሌላ ሰው የሚያደርግ መንፈስ ያግኛቸው።
አሜን።
ወንድሞቼ እና እህቶቼ አንድ ነገር ልንገር፣ አጠገባችሁ ያለውን ሰው እርሱት በእናታችሁ። ሰው ፕሮቶኮሉን እየጠበቀ ብዙ ጊዜ ከእግዚአብሔር ጋር ሳይገናኝ እንደሚወጣ እርሳው በእናትህ፣ እርሺው በእናትሽ። ዛሬ ዝርክርክ እያልክ ላጭን እያንጠባጠብክ እያለቀስክ ጠይቀው አባትህን። አባ በለው፣ አንተን የመፍራት መንፈስ በእኔ ላይ፣ በትዳሬ፣ በልጆቼ፣ በሕይወቴ፣ በአገልግሎቴ፣ በዘመኔ ላይ እግዚአብሔርን የመፍራት መንፈስ በኢየሱስ ስም ይውደቅባችሁ። አባ በሉት ዛሬ።
አሜን።
ወጣቶች ዛሬ ዝም ብላችሁ ወደ እሱ አልቅሱ፣ ወደ እሱ ጩሁ፣ አባ በሉት። ቃሉን በሰማችሁ ቁጥር ሁሉ አንተን የመፍራት መንፈስ ብዙ ጊዜ የሆነ ነገር ወረደ ሲባል አግኝቶኝ አያውቅም። ዛሬ ግን አይለፈኝ በሉ። በቃ ዛሬ አትለፈኝ። ሁለት እጆቻችሁን አባ በሉ እስቲ። ዛሬ ማታ አትለፈኝ በሉ እስቲ።
ዛሬ ማታ አትለፈኝ።
እግዚአብሔርን የመፍራት መንፈስ ከብዙ መድረኮች ጠፍቷል። ከቤተ ክርስቲያን ጠፍቷል። አሕዛብና እኛ already ተመሳስለን ነው ያለነው። አሕዛብንና ክርስቲያኖችን፣ አሕዛብንና አገልጋዮችን መለየት እስከማይችል ድረስ ያም ይዋሻል፣ ይሄም ይዋሻል፣ ያ ይዘፍናል፣ ይሄ ይዘፍናል፣ ያ ያማል፣ ይሄ ያማል። Church ውስጥ የተቀመጠ ሁሉ እውነት እንዳይመስላቸው ውስጡ እየተበላ ነው። ጩኹና አባ በሉ እስቲ።
አባ።
ዛሬ ማታ በሉ እስቲ።
ዛሬ ማታ።
አንተን የመፍራት መንፈስ በሉ እስቲ።
አንተን የመፍራት መንፈስ አፍስስብኝ።
አፍስስብኝ በሉ እስቲ። ይሄ ጥበብና ማስተዋል ሲነካችሁ ዘመናችሁ እግዚአብሔርን በመፍራት የተሞላ ይሆናል። ዘመናችሁ ከኃጢአት ጋር በመጨማለቅ አይደለም፣ ከኃጢአት ራሱ ያርቃችኋል። ይሄ መንፈስ እንደ መጎናጸፊያ ዛሬ በአንድ ሰው ላይ ይውደቅ። ከዚህ የተነሳ የእግዚአብሔር ኃይል ከአገልጋዮች ላይ ተነስቷል፣ ሄዷል። የእግዚአብሔር ኃይል ከቤተ ክርስቲያን ተነስቷል፣ ሄዷል። የለም፣ የለም፣ አብዛኛው ባዶ ነው። እንደገና እግዚአብሔርን የመፍራት መንፈስ ወደ ቤቱ መመለስ አለበት። አሁን ምን አይነት ክርስቲያን ነው የሚያስፈልገን ብትለኝ፣ ምን አይነት አገልጋይ ነው ለምድር የሚያስፈልገው ብትለኝ፣ መፍትሄ የሚያመጣው አንድ ነው፣ እግዚአብሔር በመፍራት የተሞላ።
አሜን።
እግዚአብሔርን በመፍራት የተሞላች፣ እግዚአብሔር አብሮት ያለ፣ እግዚአብሔር አብሯት ያለ፣ ቃሉን የሚሰማለት።
አሜን። አሜን።
የአብዛኛው ክርስቲያን፣ የአብዛኛው አገልጋይ ጸሎት እንደ ጨረባ ወፍ ሆኗል፣ ከአየር አያልፍም። ጩ እጆቻችሁን አባት ሆይ በሉ እስቲ።
አባት ሆይ።
አንተን የመፍራት መንፈስ በሉ እስቲ።
አንተን የመፍራት መንፈስ።
ይሄ መንፈስ ዛሬ ማታ በኢየሱስ ስም ይውደቅብን። በእኛ ብቻ አይደለም፣ በቤተሰባችን፣ በዘር ማንዘራችን፣ በኢትዮጵያ፣ በኤርትራ አብያተ ክርስቲያናት ላይ፣ አገልጋዮች ላይ፣ ቅዱሳን ላይ እሱን የመፍራት መንፈስ ይውረድ በኢየሱስ ስም።
አሜን።
ሰው አንተን ልፍራ ትቶ ትንቢት ልናገር ነው ጸሎቱ። ሰው እግዚአብሔርን መፍራት ትቶ ጸሎቱ አጋንንት ላውጣ ነው። እግዚአብሔር ከዚህ ከቀልድ ዘመን ያወጣናል። መዝሙር 111 ቁጥር 10። ወገኖች፣ ይህ ሁሉ ነገር ሊገዛት ያልቻለን ጥበብና ማስተዋል የምትገኘው ለካ እግዚአብሔርን በሚፈራ ሰው ውስጥ ነው። ንገሩት፣ የጥበብና የማስተዋል መገኛ በሉት እስቲ።
የጥበብና የማስተዋል መገኛ ስፍራዋ፣ ቦታዋ
ስፍራዋ በሉት፣ ቦታዋ በሉት፣ እግዚአብሔርን በሚፈራ ሰው ውስጥ ነው በሉት እስቲ።
እግዚአብሔርን በሚፈራ ሰው ውስጥ ነው።
እሺ፣ ምን ይላል?
የጥበብ መጀመሪያ እግዚአብሔርን መፍራት ነው።
መዝሙር 111 ቁጥር 10፣ የጥበብ ሁሉ መጀመሪያ ማንን መፍራት ነው?
እግዚአብሔርን። ለሚያደርጓት ሁሉ ደህና ማስተዋል አላቸው።
አሜን።
ምስጋና።
ለሚያደርጓት ሁሉ ምን አላቸው? ደህና ማስተዋል አላቸው። ምሳሌ ምዕራፍ 1 ቁጥር 7።
የጥበብ መጀመሪያ እግዚአብሔርን መፍራት ነው።
ደገመው እንደገና። የጥበብ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። ምሳሌ 9 ቁጥር 10።
የጥበብ መጀመሪያ እግዚአብሔርን መፍራት ነው።
አሁንም ደገመው። የጥበብ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት። መዝሙር 127 በቅንፍ 128 ከቁጥር 1 እስከ 6 ያለውን አንብብልኝ። እግዚአብሔርን የሚፈሩ ሁሉ በመንገዱ የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካም ይሆንልሃል። ጮኻችሁ አሜን በሉ እስቲ።
አሜን።
ቀጥሎ ምን ይላል?
ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት።
አይታችኋል። እግዚአብሔርን የሚፈራ ሰው ቤት ሚስቱ እንደሚያፈራ ወይን ናት።
ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው።
ልጆች በማዕድ ዙሪያ እንደምንድን ናቸው ይላል?
እንደሚያፈራ
እንደሚያፈራ ወይራ ቡቃያ ናቸው።
እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል።
እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል።
እግዚአብሔር ከጽዮን ይባርካል።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እግዚአብሔር ከጽዮን ይባርክህ። ቀጥሎ ምን ይላል?
በሕይወት ዘመን ሁሉ የኢየሩሳሌምን መልካምነት ታያለህ።
በሕይወት ዘመን ሁሉ የኢየሩሳሌምን መልካምነት ታያለህ። አሜን።
አሜን።
እሺ።
የልጆችህንም ልጆች ታያለህ።
የልጆችን ልጆ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የልጅ ልጆችን እንድታይ የሚያደርግ እግዚአብሔርን መፍራት ነው።
አሜን።
ስንቶቻችሁ ትፈልጋላችሁ እግዚአብሔርን የመፍራት መንፈስ? ወገኖች፣ አሜን በማለት አይመጣም። እባካችሁ ልንገራችሁ፣ በጣም ከልብ የሆነ ጩኸት ታውቃላችሁ፣ ከውስጥ የሆነ እንባ ታውቃላችሁ፣ ከውስጥ የሆነ ፍላጎት ታውቃላችሁ። መቼም መጽሐፍ ቅዱስ ማንበብ ስለጀመራችሁ ተረታ ተረት ውስጥ መውጣት ጀምራችኋል ብዬ አስባለሁ። ሁሉ ነገር አየር በአየር የለም። አየር በአየር ቢሆንማ ጥሩ ነበረ። ከውስጥ የውስጥ ጩኸት። አንዳንድ ሰው አንድ ሰዓት ጸልዮ ወይ አንድ ሳምንት ጾሞ ነገር ሁሉ ያበቃ ይመስለዋል። የለም፣ ከውስጥ ፈልጉት።
ይሄ አየር ባየር የነገሯችሁ የለም። ካገኛችሁ ጥሩ welcome፣ እስቲ ያሳዩን። የለም፣ ባዶ። ይልቁኑ ጥብቅ ብላችሁ ወደምትገቡበት መንፈስ ውስጥ እግዚአብሔር ያስገባችሁ።
አሜን።
ክርር ያለ ነገር ውስጥ አሜን በሉ እስቲ።
አሜን።
እግዚአብሔርን በሚፈራ ሰው ሕይወት ውስጥ የሚሆኑ የተወሰኑ ነገሮችን ላሳያችሁ። አንደኛውና የመጀመሪያው ጻፉ፣ እግዚአብሔርን መፍራት ነገርን ያከናውንላቸዋል። እግዚአብሔርን የሚፈራ ሰው ነገሮቹ በሙሉ ይከናወኑለታል። ሁለተኛ ዜና ምዕራፍ 26 ቁጥር 5። አጠገባችሁ ላለው ሰው ንገሩት፣ እግዚአብሔርን ስትፈራ በሉት እስቲ።
እግዚአብሔርን ስትፈራ።
በደንብ ንገሩት፣ እግዚአብሔርን ስትፈራ በሉት እስቲ።
እግዚአብሔርን ስትፈራ
ነገር በሙሉ ይከናወንልሃል በሉት እስቲ።
ነገር በሙሉ ይከናወንልሃል።
ዛሬ ማታ ጸልያለሁ በዚህ ጉባኤ ውስጥ ከዚህ ማታ ጀምሮ እግዚአብሔርን የመፍራት መንፈስ ውስጣችሁ ይግባባችሁ።
አሜን።
ከዚህ የተነሳ ነገራችሁ ይከናወንላችሁ።
አሜን።
ለምንድን ነው ነገሬ ያልተከናወነልኝ የምትሉ ሰዎች አላችሁ። ሚስጥሩ ይሄ ነው፣ እግዚአብሔርን መፍራት ስለሌለ ነው። እግዚአብሔርን መፍራት ስትጀምሩ እያንዳንዱ ነገራችሁ ይከናወንላችኋል። ለምን? እግዚአብሔርን መፍራት በውስጣችሁ ስላለ።
እግዚአብሔርን መፍራት ባስተማረ በዘካርያስ ዘመን።
እግዚአብሔርን መፍራት፣ ስሙ በደንብ፣ እግዚአብሔርን መፍራት ባስተማረ በዘካርያስ ዘመን
እግዚአብሔርን ይፈልግ ዘንድ ልብ አደረገ።
እግዚአብሔርን ይፈልግ ዘንድ ልብ አደረገ።
እግዚአብሔርንም በፈለገ ጊዜ
እግዚአብሔርን በፈለገ ጊዜ
እግዚአብሔር ነገሩን አከናወነለት።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ይኸውላችሁ እግዚአብሔርን መፍራት ማስተማር በጀመረ በዘካርያስ ዘመን ይላል። እግዚአብሔርን መፍራት ለሕዝቡ ሲያስተምር ሰዎች እግዚአብሔርን መፍራት ሲጀምሩ እግዚአብሔርን መፈለግ ጀመሩ። ሰው እግዚአብሔርን መፈለግ የሚያቆመው እግዚአብሔርን መፍራት ከውስጡ ሲወሰድ ነው። እግዚአብሔርን መፍራት ከውስጣችሁ ሲወሰድ እግዚአብሔርን የመፈለግ መንፈስ ከውስጣችሁ ይወጣል። ብዙ ሰዎች ድሮ ትጸልዩ የነበራችሁ፣ ትጾሙ የነበራችሁ፣ ቃሉን ትበሉ የነበራችሁ፣ ዛሬ ግን መጾም መጸለይ ያቃታችሁ፣ ሚስጥሩን ልንገራችሁ፣ እግዚአብሔርን የመፍራት መንፈስ already ሄዷል ከእናንተ። ከዚህ የተነሳ ልትንበረከክ ስትል አዚም ይልሃል፣ ድንዛዜ ይልሃል፣ ገለመሌ ትላለህ። እሱን ስትፈራ አዚም ባንተ ላይ አይሰራም፣ ድንዛዜ ባንተ ላይ አይሰራም፣ የጠላት ውጊያ ባንተ ላይ አይሰራም። ጠላት ባንተ ዞን አካባቢ መጠጋት አይችልም። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ከፍ አድርጉ ሁለት እጆች፣ አባ በሉ እስቲ።
አባ።
አንተን የመፍራት መንፈስ በሉ እስቲ።
አንተን የመፍራት መንፈስ ያስፈልገኛል።
ያስፈልገኛል በሉ እስቲ። አሁን ከዚህ የተነሳ ሰው ሁሉ ነገር እንዲከናወንለት አንዴ ነቢይ፣ አንዴ ሐዋርያ፣ አንዴ ምን፣ አንዳንድ ደግሞ ነቢይ ወይ ሐዋርያ ያልሆኑ ጠንቋይ የሆኑ አገልጋዮች ተነስተዋል። ከፍሬያቸው ታውቃላችሁ ነው የሚለው። የጥንቆላ መንፈስ ያለባቸው ይሄ the spirit of witchcraft ነው። ከምድሪቱ ላይ የተገለበጠ ይሆን።
አሜን።
ሰዎቹ አየህ ከጠንቋይ ቤት ወደ ጠንቋይ ቤት ነው የመጡት። እግዚአብሔርን ፈልገው አይደለም። ነገሮች የሚከናወንልህ በመዞር፣ በመሽከርከር፣ በድካም አይደለም። እግዚአብሔርን ስትፈራ ማቻካራሳ ታንዳራባ። አንሱ እጆቻችሁን። አባቶች ጸልያለሁ። ልጆች ላይ፣ ወንዶች ላይ፣ ሴቶች ላይ ውስጣቸው አንተን የመፍራት መንፈስ ይግባ፣ ይግባ አባቶች በኢየሱስ።
አሜን።
አንዳንዶቻችሁ ስሙኝ፣ ቃሉን እየሰማችሁ ከውስጥ የሚያስለቅስ መንፈስ ይነካችኋል። Already ስራ ጀምሯል ማለት ነው። ጌታ ደስ ይበል የዛን ቀን፣ አመስግነው የዛን ሰዓት። አሜን፣ አሜን፣ አሜን።
አሜን።
ልክ እግዚአብሔርን መፍራት ባስተማራቸው ጊዜ ልቡ ተነካ። የአባቶቹን አምላክ የአብርሃምን፣ የይስሐቅን፣ የያዕቆብን አምላክ የሰራዊት ጌታ እግዚአብሔርን መፈለግ ጀመረ። አብዛኛዎቹ ጋር አሁን ስታዩ አሁን በምድሪቱ ላይ አገልጋይ በሉት ክርስቲያን በሉት እግዚአብሔርን የመፈለግ መንፈስ አብዛኛው ውስጡ ባዶ ቀፎ ሆኗል። ከልቤ ነው የምነግራችሁ። ቀፎ ባዶ። ለመጸለይ ይታገላሉ። የለም፣ ወደ original ኡ መመለስ አለብን። እግዚአብሔርን ወደ መፍራት መንፈስ።
አሜን።
ዛሬ በአንድ ሰው ላይ ልተንብይ።
አሜን።
የሚገርም እግዚአብሔርን የመፍራት መንፈስ እዚህ አሜን። አንዳንድ ሰው ታውቃላችሁ፣ እዚሁ አሜን ብሎ church እዚሁ የሚቀየር ሰው አለ። ማለት ጥቅም የለውም። ማለት አሜን ያልከው ነገር ነክቶ አንተን መለወጥ ካልቻለ ምን ዋጋ አለው? እየሰማችሁ ነው። እዚህ አሜን ብለህ ሰው ሲሰድብህ መልሰህ ከሰደብክ still now you are dead፣ ሞተሃል ማለት ነው። እጅ ሲያነሳብህ መልሰህ ካነሳ still ያው ጥሬ ነህ። ግን ሲሰድብህ ተባረክ ማለት ከቻልክ ሕያው ነህ አንተ።
አሜን።
ሲዘረጋብህ መዘርጋት እየቻልክ ጌታ ይባርክ ማለት ከቻልክ አንተ እውነት ክርስቲያን ነህ። ዛሬ ማታ እኔ በአንድ ሰው ላይ እተነብያለሁ።
አሜን።
በአንድ ሰው ላይ የሕያውን የእግዚአብሔርን ቃል እናገርበታለሁ።
አሜን።
ነገራችሁን የሚያከናውን እግዚአብሔርን የመፍራት መንፈስ ይግባባችሁ።
አሜን።
ዱኖ ቴቫካ ራሲያ ኬቫሎ ታምባር ዴፌንያ። እስቲ ነገሬ በሉ እስቲ።
ነገሬ
ይከናወንልኛል በሉ እስቲ።
ይከናወንልኛል።
መቼ? እግዚአብሔርን ስትፈራ፣ ልዑልን ስትፈራው፣ እየተጨማለክ ከተከናወነልህ እሱ አምላክህ ዳጎን ነው፣ ቦኤል ዜቡል ነው፣ አስታሮት ነው፣ ካሙሽ ነው፣ እግዚአብሔር አይደለም። ምክንያቱም የኛ አምላክ ቅዱስ አምላክ ነው። ከፍ አድርጉ እጆቻችሁን። እንደ እግዚአብሔር ሰው ዛሬ እናገርባችኋለሁ። ነገራችሁን የሚያከናውን፣ ሕይወታችሁን፣ ትዳራችሁን፣ አገልግሎታችሁን፣ የጀመራችሁትን ነገር የሚያከናውን እግዚአብሔርን የመፍራት መንፈስ ይግባባችሁ።
አሜን።
ባላቲያ ካራሳታ። አንድ ሰው ጮኾ አባ ይበል እስቲ።
አባ።
አከናወንለት። እግዚአብሔርን መፍራት ሲያስተምር ለህዝቡ፣ ህዝቡ እግዚአብሔርን መፈለግ ጀመረ። ወዴት ነው የአባቶቻችን አምላክ ወዴት ነው? እኔ ሁል ጊዜ ጥያቄ አለብኝ። ጌታ ሆይ፣ ልጆቼ ነገ አድገው አንተ የምታመልከው አምላክ የቱ ነው ቢሉኝ ምንድን ነው ምላቸው? ቁጥር የሚጠራ፣ ስም የሚጠራ፣ ይሄ መጽሐፍ ቅዱስ ላይ አንብቡ አንብቡ የምትለን አምላክ የት አለ ቢሉን ምን ብለን ነው የምናሳያቸው? ልጆቻችን ሲጠይቁኝ ይኸው አምላካችሁ ብለን የምንመልስለት አምላክ ቤታችሁ ይግባ። የዚህ የመጽሐፍ ቅዱሱ አምላክ እቤታችሁ ይግባ በኢየሱስ ስም።
አሜን።
ማቻቶርቴ ፋላካታራ። አባት ሆይ፣ አባት ሆይ፣ አባት ሆይ፣ ማቼ ታራዳ ገባ ይህ መንፈስ ይግባባችሁ።
አሜን።
ማቼ ዳራሳ ታሪያ ባሎጣ። እግዚአብሔር ሆይ፣ አንተን እንዳገለግል ጠርተኸኝ ከሆነ በልዩነት ላገለግል እፈልጋለሁ። ካልሆነ መድረኩን አልፈልገውም። የኔ ጌታ፣ አንተን የመፍራት መንፈስ ምድሪቱ ላይ፣ ህዝቡ ላይ ይውደቅ።
አሜን።
ልጆቻችን ሲጠይቁን የመጽሐፍ ቅዱሱ አምላክ ብለን የምንመልሰው አምላክ። ከፍ አድርጉ እጆቻችሁን። አባት ሆይ በሉ እስቲ።
አባት ሆይ።
አንተን የመፍራት መንፈስ በሉ እስቲ።
አንተን የመፍራት መንፈስ
ውስጤ ይግባ በሉ እስቲ።
ውስጤ ይግባ።
እግዚአብሔርን የሚፈራ ሰው ነገር ይከናወንለታል። ትዳር ይከናወንለታል።
አሜን።
ህይወት ይከናወንለታል።
አሜን።
አገልግሎት ይከናወንለታል።
አሜን።
ነገሩ የስቃይ አይሆንም፣ የጭንቅ አይሆንም። አንድ ሰው አሜን ሲል ይሁንለት።
አሜን።
ይሄ ሽታው እስቲ አባ በሉ እስቲ።
አባ።
አብዛኛው ራሱ አባ ማለት ጠፍቶበታል እኮ። እስቲ አባ በሉ እስቲ።
አባ።
አባ ስትል ያንተ የስጋ አባት አይነት አይደለም። ይሄ አባት ዓይን ያለው ያያል፣ ጆሮ ያለው ይሰማል፣ አፍ ያለው ይናገራል፣ እጅ ያለው ይዳስሳል፣ እግር ያለው ይራመዳል። የአባቶች አምላክ በደመናት ላይ የሚራመድ ሕያው አምላክ ነው። አንድ ሰው አባ ይበል እስቲ።
አባ።
ሻሃዲጋታ ወደ ቤት ይመለስ። አባቶ አንተን የመፍራት መንፈስ ይመለስ፣ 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 ይመለስ። እግዚአብሔር ሆይ፣ ተረት ተረት ሰለቸን፣ ወሬ ሰለቸን፣ ንግግር ሰለቸን፣ ጩኸት ሰለቸን። አንተን የመፍራት መንፈስ ወደ ቤት ይግባ።
አሜን።
ይሄ ትውልድ እግዚአብሔር ማን እንደሆነ ሳያቀው ነው ሊያገለግል መንጠራራት የሚፈልገው። ሳይገባው፣ ክርስትና ሳይገባው። ጩና እስቲ አባ በሉ እስቲ። ሁለተኛ፣ እግዚአብሔርን መፍራት ዘራችን በምድር ላይ ኃያል እንዲሆን ያደርጋል። እግዚአብሔርን መፍራት ዘራችንን በምድር ላይ ኃያል ያደርጋል። ኃያልነት የምትፈልጉ ካላችሁ ኃያልነት ሰው በመግደል የሰው ደም በማፍሰስ አይደለም፣ እግዚአብሔርን በመፍራት። አዎ ንገሩት። ኃያል መሆን ከፈለክ በሉት አጠገባችሁ ያለውን ሰው።
ኃያል መሆን ከፈለክ
በዘመን ሁሉ እግዚአብሔርን ፍራ በሉ እስቲ።
በዘመን ሁሉ እግዚአብሔርን ፍራ።
የዛን ጊዜ ኃያል ትሆናለህ በሉት እስቲ።
የዚያን ጊዜ ኃያል ትሆናለህ።
በአንድ ሰው ላይ ልተንብይ ዛሬ ማታ።
አሜን።
በዓለም ላይ ኃያል የሚያደርግ፣ በሰይጣን ላይ ኃያል የሚያደርግ፣ በዚህ ዓለም ሁኔታ ላይ ኃያል የሚያደርግ እግዚአብሔርን የመፍራት መንፈስ ይወርድባችኋል።
አሜን። አሜን። አሜን።
አሜን።
ዣት መጣ። የአባቴ መንፈስ በጉባኤው ላይ እየፈሰሰ ነው ያለው። ሰዎች ላይ እሳት እየተወረወረ ነው ያለው። ጩና እስቲ ኃያል እሆናለሁ በለው እስቲ።
ኃያል እሆናለሁ።
መዝሙር 112 ቁጥር 1ና 2 ስማ። ዳዊት አንበሳና ደቦል በመጣ ጊዜ ልክ በጎቹን ሲይዛቸው አንበሳና ደቦሉን ይላል ይገነጣጥልና በጎቹን ከአንበሳ ነጥቆ ያወጣል። ምኖቹን አልኩኝ? እስቲ በጎቹን በሉ እስቲ።
በጎቹን።
የትኛው አገልጋይ ነው አሁን ከአንበሳና ከድብ ጋር ታግሎ ህዝቡን የሚያስጥል? አቤት ዋ አቤት ጦስ! አንበሳ ሲያይ ራሱ አፈትልኮ ይሮጣል። የእግዚአብሔርን ልብ የነካው ለዛ ነው ዳዊት ምናል? እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ እረኛ እንዲህ ነው። አየህ፣ ለራሱ ሳይሆን ለመንጋው ነው የሚኖረው። የዚህ ዘመን እረኛዎች ተገላባጭ ናቸው። ስንቶቻችሁ ናችሁ ለህዝባችሁ የምትኖሩት፣ ለህዝባችሁ የምትሞቱት፣ ለህዝባችሁ ዋጋ የምትከፍሉት፣ ለደህንነት ተማሪዎቻችሁ ዋጋ የምትከፍሉት፣ ለ disciple ተማሪዎቻችሁ ማን ነው ዋጋ የምትከፍሉት? ከቤተ ክርስቲያን ሰው ሲጠፋ ማን ነው ዞር ብሎ የሚያይ? ማን ነው የሚፈልግ? ማን ነው የቀና ለእግዚአብሔር? ማን ነው ሰው የማያይ? አብዛኛው ስራ apostle መጣ አልመጣ ብሎ ነው የሚሯሯጠው። እሱ አየኝ አይደለም፣ እግዚአብሔር ያየኛል የሚል generation እግዚአብሔር ያስነሳል።
አሜን።
አሁን የሆነ ነገር አድርጎ እንዲወራላቸው ነው የሚፈልጉት። ካልተወራላቸው ያኮርፏቸዋል። አባቶቻችን ግን ለበግ ብለው፣ ለበግ ለእንስሳ ብለው ከአንበሳና ከድብ ጋር። እኛ የምንፈልገው ሁሌ ቀባኝ። ምን ታይቶ ትቀባለህ? የትኛው ልብ ታይቶ ነው የምትቀባው? የትኛው ማንነት ታይቶ? ከአንበሳ ከድብ ጋር የታገለ በግ ያስጥላል። እግዚአብሔር አየውና ይሄ የሕዝቤ መሪ ነው አለ። ሰው በአጋንንት ተይዞ አይታችሁ አጋንንቱ ሲያሰቃይ የራሱ ጉዳይ ነው የምትሉት ወይስ እስከ መጨረሻው ትጋደላለህ? በዚህ ዘመን እኮ የሚሰራ አይደለም፣ የሚሰራ አይወደድም። ሲሰራ አውቀው ይመታቱትና ያንን የሚሰራውን ሰው ከዛስ እንዳይሰራ ያደርጉትና by the way የሚሰራን ሁል ጊዜ የሚዋጉ የማይሰሩ ሰዎች ናቸው። ይሄን እንዳትረሱ። ለምን የሚሰራ ሰው ሲሰራ የማይሰራው እየሰራ እንዳልሆነ ይታወቅበታል። ባለው ኃይል ሁሉ ታግለው የሚሰራውን መምታት ነው። ከዚህ በኋላ ግን አንበሳና ድብ ጋር ከሰይጣን ጋር ዛሬ አንበሳ ላይመጣ ይችላል፣ ድብ ላይመጣ ይችላል። ከአጋንንት ጎሮሮ፣ ከመናፍስቶች ጎሮሮ ነፍሳትን የሚናጠቁ፣ ጎዳና እየወጡ ኢየሱስ ያድናል የሚሉ፣ የታሰሩትን የሚፈቱ የማይሰለቹ ልጆችን እግዚአብሔር ያስነሳል።
አሜን።
ጩና አሜን ብለው ውሰድ እስቲ።
አሜን።
መድረክ የማይፈልጉ፣ ወንጌል አንድ ሰሞን ወጥተው ሰብከው የማይሰለቹ፣ ሁሌ ስታየው በዚህም ዓመት በዛም ዓመት በዛም ዓመት መሰዊያው ላይ የቆመ ጩና አሜን በል እስቲ። አሁን በተለይ በባለ ራእይ የሚመራ church ፋሽን አለ። ሰው የሆነ ከ church ሲጠፋ ራእዩ አልፈለገውም። ይሄ መንፈስ የተመታ ይሁን። የተሻለ ነገር ደግሞ ወጣ ወጣ የሚልባቸው ከማሳደግ ይልቅ በመዶሻ ጓ። ይሄ መንፈስ ዘመኑ expired አድርጓል። ኃያል ወንዶች፣ ሴቶች እግዚአብሔር ያስነሳቸዋል።
አሜን።
ጩና እነሳለሁ በሉ እስቲ።
እነሳለሁ።
ልተንብይባችሁ እንደ እግዚአብሔር ነብይ፣ እንደ እግዚአብሔር ሐዋርያ፣ ኃያል የሚያደርግ መንፈስ በናዝሬቱ በኢየሱስ ስም እላያችሁ ላይ ይውደቅባችሁ። እላያችሁ ላይ ይውደቅባችሁ። እላያችሁ ላይ ይውደቅባችሁ።
አሜን።
የእግዚአብሔር መንፈስ መጣበት ነው የሚለው።
Jesus.
ነፍሳትን የሚናጠቅ መንፈስ፣ የገቡበት ገብቶ ከአውሬ መንጋጋ ከጨለማ የሚያወጣ መንፈስ። እስቲ አንድ ሰው አሜን ብሎ ይውሰድ በኢየሱስ።
አሜን።
ቁጭ በሉ፣ ንገሩት። እግዚአብሔርን መፍራት ኃያል ያደርጋል በሉት እስቲ።
እግዚአብሔርን መፍራት
ኃያል ያደርጋል።
ማን መፍራት? እግዚአብሔርን መፍራት ምን ያደርጋል? ኃያል። ኃያል ነው የምትሆነው። በቃ እግዚአብሔርን መፍራት ስትጀምር ኃያል፣ ዓለም የማትቋቋም፣ ሰይጣን የማይችልህ፣ ሰዎች እንደዚህ ሊጠላልፉ ሲፈልጉ አያ እስቲ አልገኝም በሉ እስቲ።
አልገኝም።
ምን ይላል የእግዚአብሔር ቃል መዝሙር 112 ላይ 1ና 2?
ሃሌሉያ። እግዚአብሔርን የሚፈራ ትእዛዙም እጅግ የሚወደድ ሰው ምስጉን ነው።
እግዚአብሔርን የሚፈራ ትእዛዙን የሚወድ ምስጉን ነው።
ዘሩ በምድር ላይ ኃያል ይሆናል።
ዘሩ በምድር ላይ ምን ይሆናል? ኃያል ይሆናል። የቀኖች ትውልድ ምን ትሆናለች? ትባረካለች። በቃ እግዚአብሔርን የሚፈራ ሰው ዘሩ ራሱ ኃያል ነው። እስራኤል እስከ ዛሬ ኃያል ሆና የቀረችው ምክንያቱ ምን እንደሆነ ታውቃላችሁ? አንድ አብርሃም፣ ከአንድ አብርሃም ውስጥ እግዚአብሔር nation አወጣ።
አሜን።
ወይኔ ጌታ፣ ሀገር።
አሜን።
አልገባቸውም ታውቃለህ። ከአንድ አብርሃም ከኡር ከለዳውያን ጠርቶት፣ ከባዕድ ምድር ጠርቶት፣ ከጣዖት አምልኮ ጠርቶት ከአንድ ሰው ውስጥ እግዚአብሔር ሕዝብ አወጣበት። እስቲ አንድ ሰው ጮሆ አሜን ይበል እስቲ። በአንድ አብርሃም እግዚአብሔርን መፍራት እስራኤል በሙሉ ምን ሆነች? ኃያል። እስቲ ኃያል በሉ እስቲ።
ኃያል።
ታምናላችሁ? እግዚአብሔርን በመፍራት ውስጥ ኃያልነትን እግዚአብሔር ይሰጣችኋል።
አሜን።
ከዚህ በኋላ ልንገራችሁ የእግዚአብሔር ሰዎች፣ እግዚአብሔርን የሚፈሩ ኃያል እየሆኑ ምድሪቱ ላይ እየገነነ ይወጣል።
አሜን። አሜን።
ሶስተኛ፣ እግዚአብሔርን መፍራት ጸሎታችን እንዲሰማልን ምኞታችን እንዲሳካ ያደርጋል። በአጭር ቃል ምን እያልኳችሁ ነው? እግዚአብሔርን የማይፈራ ሰው ሲጮህ ይውላል፣ ሲጮህ ያድራል፣ ጸሎቱ አይሰማም። ንገሩት፣ እግዚአብሔርን ስትፈራ በሉት እስቲ፣
እግዚአብሔርን ስትፈራ
ጸሎቴ ይሰማልሃል በሉት እስቲ፣ ምኞቴ ይሳካልሃል በሉት እስቲ።
ጸሎት ይሰማልሃል፣ ምኞት ይሳካልሃል።
ዛሬ ይሄ መንፈስ አንድ ሰው ላይ ይውረድ።
አሜን።
ግድ የለም ጩና አሜን በል እስቲ።
አሜን።
ለካ ጸልዬ ጸልዬ ሰማይ ዝግ የሆነበት ለካ ምክንያቱ ይሄን። እግዚአብሔርን ሰው መፍራት ሲጀምር ጸሎቱ ሰማይ ይገባል። ወለል ብሎ ሰማይ ሰማያት ጸሎታችሁን አይዙ። ይሄ በሙሉ የምታዩትን ገፎ ሰንጥቆ ወደ እግዚአብሔር ጆሮ ገብቶ መልስ ይዞ ይመጣል።
አሜን።
ያ ብቻ አይደለም፣ ምኞታችሁ ራሱ ይሳካል።
አሜን።
ንገሩት አጠገባችሁ ያለውን ሰው፣ እግዚአብሔርን መፍራት ሲጀምር በሉት እስቲ፣
እግዚአብሔርን መፍራት ሲጀምር
ጸሎት ይሰማል፣
ጸሎት ይሰማል፣
ምኞት ይሳካልሃል።
ምኞት ይሳካልሃል።
መዝሙር 144 በቅንፍ 145 ቁጥር 19። ወንድሞቼ እና እህቶቼ አንድ ነገር አስተውሉ። እግዚአብሔርን መፍራት ስትጀምሩ ገና ስትንበረከኩ ሰማይ ይከፈትላችኋል።
አሜን።
ሰማይ ነሐስ፣ ምድር ብረት አይሆንባችሁ። ጩሁና አባ አንተን መፍራት በሉ እስቲ።
አባ አንተን መፍራት።
አሁን የሚያስፈልገን ምንድን ነው? እግዚአብሔርን መፍራት። ይሄ ሁሉ በረከት አለው። እስቲ አሜን በሉ እስቲ።
አሜን።
ጸሎታችሁ ይሰማል።
አሜን።
ለዚህ ነው አሁን ምድሪቱ ላይ ያለው ጸሎት አንሶ ይመስላችኋል? በየቦታው እኮ ጸሎት ግን ኃይል አጣ፣ ጉልበት አጣ። ለምን ከተባለ ጸሎት ውስጥ እግዚአብሔርን መፍራት የለም። እውነት ውሸት? ለዚህ ነው የዓለም መቀለጃ አብዛኛው ትውልድ የሆነው፣ የሰይጣን መጫወቻ የሆነው። እግዚአብሔርን መፍራት ስትጀምሩ ዓለም አይጫወትባችሁም፣ ሰይጣን አይጫወትባችሁም። እናንተ በሰይጣን ላይ ትጫወታላችሁ። ለበቀል የተዘጋጀ ሰው አለ ዛሬ ማታ?
አሜን።
ለበቀል፣ ሰይጣንን ለመበቀል፣ ዓለምን ለመበቀል፣ እግዚአብሔርን በመፍራት ሰይፍ ለመቀበል የተዘጋጀ ሰው ጮሲ አሜን ይበሉ እስቲ።
አሜን። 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 አሜን።
እስከ መቼ የዓለም መጫወቻ ትሆኛለሽ የኔ እህት? እስከ መቼ የዓለም መጫወቻ ትሆናል? የሰይጣን መጫወቻ ለምን መቀለጃ ትሆናለህ? አንዳንድ ሰው በተለይ ሰይጣንና ዓለም እንደ ጆተኒ ኳስ ቋ ቋ ቋ። እኔ አምናለሁ ዛሬ ማታ እኔ ለእናንተ እኔ አምና ሁለት እጃችሁን አንሱና አሜን በሉ እስቲ።
አሜን።
እግዚአብሔር አምላክ እንድትበቀሉት የተጫወታችሁን የምትጫወቱበትን ሰይፍ እጃችሁ ላይ ያስገባላችኋል። እስቲ ጩና አባት ሆይ በሉ እስቲ።
አባት ሆይ
አንተን መፍራት ውስጤ ይግባ በሉ እስቲ።
አንተን መፍራት ውስጤ ይግባ።
ከዛሬ ማታ ጀምሮ በሉ እስቲ።
ከዛሬ ማታ ጀምሮ
የኔ ህይወት በሉ እስቲ።
የኔ ህይወት
እንደ ቀድሞ እንዲሆን አልፈልግም በሉ እስቲ።
እንደ ቀድሞ እንዲሆን አልፈልግም።
በቃ በሉ እስቲ።
በቃኝ።
በቃ በሉ እስቲ። አንተን መፍራት በሉ እስቲ።
አንተን መፍራት
ውስጤ ይግባ በሉ እስቲ።
ውስጤ ይግባ።
ማርዴቫላ ካንዳ ሬሳ ፕሬዲያል ቬኒያ ካንታ ራዲኖ ቬሊያ ሶንቴ ፕሬዲያ ቬኒያ ማንታ ሬዲያ ሴፓራ ዲያል ቬንቶ ሮሲያ። እግዚአብሔርን የመፍራት ውስጣችሁ ይግባ በኢየሱስ።
አሜን።
ከባዶነት የሚያወጣ፣ ከከንቱ ጩኸት ከከንቱ ልፍለፋ የሚያወጣ።
አሜን። አሜን።
አያያያያ ከፍ አድርጉ። ከዛሬ ጀምሮ በሉ እስቲ።
ከዛሬ ጀምሮ
ጸሎቴ ይሰማል በሉ እስቲ።
ጸሎቴ ይሰማል፣
ምኞቴ ይሳካል በሉ እስቲ።
ምኞቴ ይሳካል።
ለምን ካላችሁኝ እግዚአብሔርን መፍራት ውስጣችሁ ይገባል። ስሙኝ፣ አንተ ትውልዶች ስማኝ፣ ወጣቶች ስሙኝ። እግዚአብሔርን ከመፍራት ሊያወጣችሁ ማንም ይሁን ምንም ቢመጣ እድል ፈንታ እንዳሰጡት። ዞር በል ከመንገዴ በሉ። ጩና አሜን በል።
አሜን።
አሜን ስትል ውስጥ ራሱ በቀል ይገባል። አሜን በል እስቲ።
አሜን።
ማቺ ካራሳታ እኔ ቀልደኛ ትውልድ አልፈልግም።
ኢላፒፓኒያካቶ
Brother ንገሩት፣ እግዚአብሔርን ስትፈራ በሉት እስቲ።
እግዚአብሔርን ስትፈራ
ጸሎት ወዲያው ይሰማል በሉት እስቲ።
ጸሎት ወዲያው ይሰማል፣
ምኞት ይሳካል በሉት እስቲ።
ምኞት ይሳካል።
ብዙዎቻችሁ የንግድ ባንክ፣ የብርሃን ባንክ፣ የአቢሲኒያ ያልጨረሳችሁት የባንክ ደብተር የለም። ምንም ጠብ ያለ ነገር ግን የለም።
እግዚአብሔርን መፍራት ስትጀምሩ ምኞት መሳካት ይጀምራል። በቃ ጸሎት መሰማት ይጀምራል።
አሜን። አሜን።
አንዳንድ ሰው ቤቱ ስትገቡ የአጀንዳ ማዕቴው ከመሬት እዚህ ሰማይ ደርሶ ነው የምታዩት። ድሮ እግዚአብሔር ሲባል እንባቸው ፍስስ የሚል፣ አምልኮ ሲባል ቅልጥ የሚል፣ አሁን ያደገ መስሎት ምንም ብታወራ ድንጋይ፣ ምንም ብታወራ ፍጥጥ፣ ጸሎት ድርቅ ሲገባ እኮ ነው የምልህ። ገና እግዚአብሔር ስትል የሆነ ደመና ውስጥ ትገባለህ። በቃ ዣራዛ ካታላባራባሻ ካታላባዲያቦስ።
ዲኖሲፋ።
እስቲ አንድ ሰው አባ ይበሉ እስቲ።
አባ Jesus።
ምን ይላል የእግዚአብሔር ቃል?
ለሚፈሩት ምኞታቸውን ያደርጋል፣
Look፣ ለሚፈሩት ምኞታቸውን ያደርጋል፣
ልመናቸውንም ይሰማል፣ ያድናቸዋል።
ልመናቸውን ይሰማል፣ ያድናቸዋል። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ከፍ አድርጉ ሁለት እጆቻችሁን። እቤታችሁ፣ ሕይወታችሁ፣ ትዳራችሁ፣ ኑሯችሁ ላይ እግዚአብሔርን የመፍራት መንፈስ ይግባ።
አሜን።
ውይ አንተ ሰው፣ እግዚአብሔር የሚፈራ ሰው እኮ አንድ ሰው ከተገኘ ጸሎቱ ይሰማል፣ ምኞቱ ምን ይሆናል? ይሳካል። እግዚአብሔር ምኞታችሁን ሁሉ ወደሚያሳካ ማለት በጣም ከባድ አደጋ በምድር ላይ እየጾምክ እየጸለይክ እየተጋ እየተጋ መልስ ሲጠፋ ፍራ። ዛሬ ደግሞ እርግጠኛ ሆኜ ልንገራችሁ፣ ከልቡ ተነክቶ ዛሬ በእግዚአብሔር ፊት ነፍሱን ያፈሰሰ ሰው እዚህ መስመር ውስጥ ይገባል።
አሜን።
ብዙ ሰው መንገድ ሲቀይር ነው ያየሁት በራእይ።
አሜን። አሜን። አሜን።
አልገባቸውም፣ አልገባ ብዙ ሰው እግዚአብሔር ከሌለበት የድካም መንገድ ወጥቶ እግዚአብሔር ባለበት መንገድ ሲገባ አይቻለሁ።
አሜን።
አንዱ እኔ ነኝ ያለ ይውሰድ አሜን ብሎ ሲገባው ብሎ ሲገባው እዚህ church ብቻም ሳይሆን ቤት ስትሄድ፣ ስራ ቦታ፣ ትምህርት ቤት፣ በሁሉ ቦታ እግዚአብሔርን የመፍራት መንፈስ ውስጣችሁ በሙላት ይግባ።
አሜን።
ሰው ይኸውላችሁ በእግዚአብሔር ፊት ስትሆኑ እንዲህ አትበሉ። በሰው ፊት ልትሆኑ ትችላላችሁ። ያዕቆብ ማነ ሲለው እኔ ያዕቆብ ነኝ። አሁን ብዙ ሰው በእግዚአብሔርም በሰው ፊትም ግልጽ አይደለም። ከዚህ የተነሳ እላዩ ላይ ድራማ ሲጫወት ይኖራል። ከድራማ ህይወት ውጡ ይላቸዋል እግዚአብሔር። ውጡ። ለምን ዘመናችሁ ይባክናል? እግዚአብሔር የሚፈራ ሰው ምኞቱ ይሳካል፣ ጸሎቱ ይሰማል። እግዚአብሔርን መፍራት የጥበብና የማስተዋል መንገድ ነው። እስቲ አሜን በሉ እስቲ።
አሜን።
ያ ሁሉ ሊገዛ ያልቻለውን ነገር ያን ሁሉ ተደርድሮ ጥበብን ማስተዋልን አልገዛትም። የጥበብና የማስተዋል መንገድ ኮሌጅ አይደለም፣ high school አይደለም፣ ዩኒቨርሲቲ አይደለም። እግዚአብሔርን መፍራት።
አሜን።
እስቲ ጩና እግዚአብሔርን መፍራት በሉ እስቲ።
እግዚአብሔርን መፍራት።
አራተኛ፣ እግዚአብሔርን መፍራት እድሜን ያስረዝማል። ይሄ እድሜ ማራዘሚያ ኪኒን ነው። ጮኸ አሜን በል እስቲ።
አሜን።
ወጋው ነቀልኩ ብትል ምንም አትወጋም፣ ምንም አትነቅልም። እግዚአብሔርን ፍራ፣ እድሜ ይረዝማል።
አሜን።
በቃ በራሪው ብትል ነጣቂው ብትል እግዚአብሔርን ሳትፈራ በአየር የሚበረው ብትል እሱ ራሱ ይስቅብሃል። ኧረ እባክህ አንተ ከኔ የባስክ በራሪ ነው ሚልህ። ወጋው ስትል አንተ ራስህ ተወጋ ነው ሚልህ። እግዚአብሔርን ስትፈራ የመጣብህ አደጋ በሙሉ አያገኝህም።
አሜን።
መኪና 10 ጊዜ ተገለባብጦ አንተ በሰላም ትወጣለህ።
አሜን።
ማጃሬ ካሳታ ንገሩት፣ እግዚአብሔርን መፍራት በሉት እስቲ።
እግዚአብሔርን መፍራት
የህይወት ዘመን ኢንሹራንስ ነው በለው እስቲ።
የህይወት ዘመን ኢንሹራንስ።
እድሜን ያስረዝማል በሉት እስቲ።
እድሜን ያስረዝማል።
ምሳሌ ምዕራፍ 10 ቁጥር 27። በነገራችን ላይ ስሙ፣ እግዚአብሔር የሚፈሩ ሰዎች እድሜያቸው ፊሊፕስ ነው። በቃ አሜን በሉ እስቲ። እድሜያቸው ረዥም ነው። አብዛኛው ለምሳሌ ጴንጤ ስታየው አብዛኛው እግዚአብሔር የሚፈራ ጴንጤ ይኸው እስቲ እድሜውን እድሜያቸው ትልቅ ነው። ፊታቸው ስታይ ልጅ ነው የሚመስሉት። ምንድን ነው ካልክ መድኃኒቱን ውጠዋል። ሃሌሉያ።
አሜን።
አሁን አልገባውም። ሰው ውበት ያለው በኮስሞቲክስ ብዛት ይመስለዋል። ቅንድቧን የሆነ ነገር የሆነ ከጉድጓድ ውስጥ የወጣች ፍልፍል መስላ ነው የምትመጣው። Church ራት ምን እንደው በቃ ድብልብል የሆነ በቃ ድብልብል ታውቃል፣ ክብ የሆነ ሰው በቃ እንደዛ ሆነው አብዛኛው ምንም የለም ሞገስ የለም ጠብ። እስቲ እግዚአብሔርን መፍራት ጀምሩ። እግዚአብሔርን ድሮ ድሮ ሴቶች ነው ሰዓት ይወስዳሉ። አሁን ደግሞ ወንዱ ብሶበታል። እንዲህ መስታወት ላይ ንገሩት፣ እግዚአብሔርን መፍራት በሉት እስቲ።
እግዚአብሔርን መፍራት
እድሜህን ዘመንህን ያስረዝማል በሉት እስቲ።
እድሜህን ዘመንህን ያስረዝማል።
በቃ ነገራችሁን በአጭር ሊያስቀር የመጣ አውሬ እግዚአብሔርን የመፍራት መንፈሱ ስትገቡ ዘመናችሁ ራሱ ይረዝማል።
አሜን።
ምን ይላል የእግዚአብሔር ቃል? አንብብልኝ።
እግዚአብሔርን መፍራት ዘመንን ታስረዝማለች።
እግዚአብሔርን መፍራት ምን ታስረዝማለች? ዘመን። በኢየሱስ ስም እድሜያችሁ በሙሉ ሰው መሞት ነው የሚፈልገው። በቃ ሞቱ ልበል፣ ዘመኑ እንዲረዝም የሚፈልግ ሰው ግን የሚረዝመው ለምንድን ነው? ለምንድን ነው? በየሴት ጭን ሄደ ልትጋደም ነው? በየቢራ ቤት ልትሄድ ነው? አሁን አንዳንዱ ሀብት ሀብት በረከት በረከት ይላል። በረከቱ እኮ ተቸገረን። ምን ልታደርግ ነው? እድሜ ዘመንህን በአግባቡ ልትጠቀም ነው ወይ ሰይጣን ሊበላብህ ነው? ለእግዚአብሔር ነው የምትፈልጉት? በሉ አንሱ ልባርካ። ዘመናችሁ ይርዘም።
አሜን።
ዘመናችሁን የሚያስረዝም እግዚአብሔርን የመፍራት መንፈስ ውስጣችሁ ይግባ በኢየሱስ ስም።
አሜን።
በቃ ካልሆነ በሰላም በጊዜ ብትሄድ ይሻላል። አምስተኛ፣ እግዚአብሔርን መፍራት ጻፉ፣ የህይወት ምንጭ ነው። እግዚአብሔርን መፍራት የምን ምንጭ ነው አልኳችሁ? የህይወት ምንጭ። ህይወት ደግሞ ማን ነው? ክርስቶስ። እግዚአብሔርን የሚፈራ ሰው ሁል ጊዜ ከክርስቶስ ይጠጣል። የማይደርቅ ምንጭ ውስጡ ይገጠማል።
አሜን።
ወይኔ አንተ ጩና አሜን በል እስቲ።
አሜን።
ንገሩት፣ እግዚአብሔርን ስትፈራ በሉት እስቲ።
እግዚአብሔርን ስትፈራ
የህይወት ምንጭ ውስጥ ይገጠማል በሉት እስቲ።
የህይወት ምንጭ ውስጥ ይገጠማል።
ሁሌ ከህይወት ምንጭ ከኢየሱስ ትጠጣለህ። በቃ ትጠጣለህ፣ እያገሳ ነው የምትመጣው።
አሜን።
በቃ ራሱ ሞላ ብለህ መንፈስ ሞልቶ ነፍስ ሞልቶ ፊት እያበራ እያፍለቀለቀ። እመኑኝ እመኑኝ፣ እንደ እግዚአብሔር ሰው እመን፣ ሕያው አምላክ እኔ መጨረሻ ማላይ የልጅነት አምላክ ምስክሬ፣ ከአብዛኛው ክርስቲያንና አገልጋይ እግዚአብሔር ሄዷል ሄዷል። ብቻቸውን ናቸው። ምክንያቱ ካላችሁኝ እግዚአብሔርን መፍራት። አሁን እንዲህ ይላሉ፣ በአዲስ ኪዳን እኮ እግዚአብሔር አይሄድም ካለ እስቲ ያሳየኝ አንተ ጋር ያለውን እግዚአብሔር። መልሱ ይሄ ነው፣ አሳየኝ። እግዚአብሔር አብሮት ሲኖር ጠረኑ ራሱ ያስታውቃል፣ ሽታው ያስታውቃል። አሜን። ቤታችሁ ይመለስ።
አሜን።
ራእይ መጽሐፍ ላይ በደጃፍ ቆሜ አንኳኳለሁ ያለው ከሰባቱ አብያተ ክርስቲያናት አንዱን ነው። ለዛውም ትኩሱን፣ ትኩስ ገና ትኩስ የአዲስ ኪዳን ትኩስ church ን በበራፍ ቆሜ አንኳኳለሁ ያለው church ን ነው። ኢየሱስ ውጭ ቆሟል። ከቤቱ አውጥተውታል። ውጭ ቆሞ በበራፍ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር ገብቼ እራት እበላለሁ። እባካችሁ አስገቡኝ። ዛሬም ኢየሱስ ያለው አስገቡኝ እያለ ነው። አንሱ እጆቻችሁ፣ አባ በሉ እስቲ።
አባ።
ና ወደ ቤቴ ግባ በሉ እስቲ።
ና ወደ ቤቴ ግባ።
በብዙ በድዬሃለሁ፣ አሳዝኜሃለሁ፣ ተላልፌሃለሁ።
በብዙ በድዬሃለሁ፣ አሳዝኜሃለሁ፣ ተላልፌሃለሁ።
አባ ማረኝ በሉ እስቲ።
አባ ማረኝ፣
አባ ይቅር በለኝ በሉ እስቲ።
አባ ይቅር በለኝ።
ማረኝ በዚህ ብቻ አይደለም። ማረኝ እያለቀሳችሁ ወደ ቤታችሁ መቀጠል አለባችሁ። አሜን። መገኘቱ እስኪሰማችሁ ድረስ፣ እስኪታወቃችሁ ድረስ እስቲ አሜን በሉ እስቲ።
አሜን።
ማረኝ፣ ይቅር በለኝ፣ አሳዝኛል። የኔን ልምምድ ልንገራችሁ። በሆነ ጉዳይ እግዚአብሔር እንዳዘነብኝ ሲገባኝ እንደናንተ ማረኝ፣ ይቅር በለኝ አደለም ምለው። 3 ቀን ወይ 7 ቀን አልበላም፣ አልጠጣም። ሌላ ጸሎት የለኝም፣ ምስጋና የለም፣ ተቃውሞ የለም። በር ዘግቼ ማልቀስ ብቻ ነው። ማረኝ፣ ይቅር በለኝ፣ ማረኝ፣ በድያለሁ። ልክ አውቀዋለሁ። ይሄ ልምምዴ መልአክ ራሱ መጥቶ እንዲያስጥለኝ እኔ አልፈልግም። በቃ አሁን ሰው እኔ ሰው ሁሉ ያስቀኛል። ንስሐ ግቡ ሲባል ማረኝ ማረኝ፣ ከዛስ ወዲያው ያቆማል። Brother, are you joking? እየቀለዳችሁ ነው። እግዚአብሔር ጋር እኮ ነው እየተነጋገረን ያለ ነው። አሎ፣ እግዚአብሔር የምሕረት አምላክ ነው። አዎ፣ ይቅር ባይ አምላክ ነው። አዎ፣ በር ደግሞ የሚዘጋበት ሰዓት አለ። እየሰማችሁ ነው። ለንስሐ ራሱ እድል ማታገኙበት ሰዓት አለ። እግዚአብሔር ከዛ አደጋ ይጠብቃችሁ።
አሜን።
ከተዘጋ ተዘጋ ነው። ብዙ ሰዎች እድላቸውን በጊዜ አይደለም የሚጠቀሙት። ማረኝ፣ ይቅር በለኝ። እኛ ከነ ዳዊት በምንድን ነው የምንበልጠው? ከነ ሙሴ በምንድን ነው የምንበልጠው? ማ ስለሆንን? የኢየሱስ ደም እንጂ የደረሰልን እኛ ማንንና? የድፍረትን ቃል አትናገር፣ ወየው አንተ የበረሃ ወይራ ነው የሚለው የእግዚአብሔር ቃል። ወየውልህ።
እግዚአብሔር ምሕረቱን ያግንንልን፣ ምሕረቱን ያብዛልን።
አሜን። አሜን።
ንገሩት፣ እግዚአብሔርን መፍራት የህይወት ምንጭ ነው በሉት እስቲ።
እግዚአብሔርን መፍራት የህይወት ምንጭ ነው።
ምሳሌ 14:27 እና 19:23። እስቲ እንዲከፍ አድርጉ እጃችሁን። ማጋዱራ ላቫኒያ ማሱካ ትሬድልቬኪያ ትሮቫኒያ አልቬኖ ኮቮሴ ፕሬዲያ። ምን አያለው? በመንፈሴ ውሃ ጥም ተጨንቀው የሚጮሁ ሰዎች አያለው። እግዚአብሔር ልጆቼን ከጥማቸው አረካቸዋለሁ የሚል ድምፅ እያሰማኝ ነው። እስቲ ጩና አባ በሉ እስቲ። ተጠምቻለሁ በሉ እስቲ። ተርቤያለሁ በሉ እስቲ። የውስጤን ማቀው እኔ ነኝ፣ ተጎድቻለሁ በሉ እስቲ። አባ ድረስልኝ በሉ እስቲ።
አባ ድረስልኝ።
ከእጅ አትጣለኝ በሉ እስቲ።
ከእጅ አትጣለኝ።
መንፈስህን ከኔ አትውሰድብኝ በሉ እስቲ።
መንፈስህን ከኔ አትውሰድብኝ።
ካንተ ወዴትም መሄድ አልችልም በሉ እስቲ።
ከአንተ ወዴትም መሄድ አልችልም።
አንተ የህይወት ቃል አለ በሉ እስቲ።
አንተ የህይወት ቃል አለ።
እግዚአብሔርን መፍራት የህይወት ሁሉ ምንድን ነው? ምንጭ። ምን ይላል የእግዚአብሔር ሰው? ሰው ከሞት ወጥመድ ያመልጥ ዘንድ
እግዚአብሔርን መፍራት የህይወት ምንጭ ነው።
እግዚአብሔርን መፍራት የምን ምንጭ ነው? የህይወት ምንጭ ነው። ምሳሌ 19 ቁጥር 23። ወንድሞቼና እህቶቼ የማይቋረጥ ምንጭ ከውስጣችሁ እንዲፈልቅ ትፈልጋላችሁ? እሱን መፍራት ከህይወታችሁ አይወሰድባችሁ።
አሜን።
ምን ይላል?
እግዚአብሔርን መፍራት ወደ ህይወት ይመራል።
እግዚአብሔርን መፍራት ወዴት ይመራል? ወደ ህይወት። ስድስተኛ፣ እግዚአብሔርን መፍራት ክብርና ባለጠግነትን በቤታችን ያመጣል።
አሜን።
ክብር የማይፈልግ ሰው አለ? ባለጠግነት የማይፈልግ ሰው አለ? እስቲ ክብር የምትፈልጉ ሰዎች፣ ሁሉ ሰው ክብር ይፈልጋል። እስቲ ባለጠግነት አሳዩት ለጌታ በደንብ። ምክንያቱም nature ኣችን እሱ ነው፣ አፈጣጠራችን ራሱ። አሜን አሜን። ክብር የት ነው ካላችሁኝ፣ ባለጠግነት የት ነው ካላችሁኝ፣ እግዚአብሔርን በመፍራት ውስጥ። ደግሞ እግዚአብሔርን በመፍራት የሚመጣ ክብርና ባለጠግነት አይወሰድም። በስልጣን የሚመጣ ክብርና ባለጠግነት ስልጣኑ ሲሄድ አብሮ ይሄዳል። እግዚአብሔርን በመፍራት ግን የሚመጣ ባለጠግነትና ክብር ወንድሞቼና እህቶቼ ከእናንተ አይወሰድባቸው። ልባርካችሁ፣ አንድ ሰው ልባርክ።
አሜን።
በናዝሬቱ በኢየሱስ ክርስቶስ ስም እቤታችሁ ክብር የሚያስገባ፣ እቤታችሁ ባለጠግነት የሚያስገባ እግዚአብሔርን የመፍራት መንፈስ ይውረድባችሁ በኢየሱስ። ጩና እስቲ አባ በሉ እስቲ፣ እፈልገዋለሁ በሉ እስቲ።
እፈልገዋለሁ።
መዝሙር 112 ከቁጥር 1 እስከ 3። እግዚአብሔርን ስንፈራ፣ ከኃጢአት ስንርቅ ባለጠግነት፣ ክብር ቤታችን ላይ ይመጣል።
አሜን።
አንዳንድ ሰዎች አላችሁ እዚህ ቤት ውስጥ ከክብር ወደ ክብር፣ ከባለጠግነት ወደ ባለጠግነት እስክትገረመው ጌታ የሚያሸጋግራችሁ ሰዎች አላችሁ።
አሜን። አሜን።
በምን ካላችሁኝ እግዚአብሔርን በመፍራት።
አሜን።
ምን ይላል? እግዚአብሔርን የሚፈራ ትእዛዙን የሚወድ ሰው ምስጉን ነው።
ዘሩ በምድር ላይ ኃያል ይሆናል።
እሺ።
የቅኖች ትውልድ ትባረካለች።
እሺ።
ክብርና ባለጠግነት በቤቱ ነው።
ክብርና ባለጠግነት የት ነው? እቤቱ ነው።
አሜን።
ንገሩት፣ ክብር በሉት እስቲ፣ ባለጠግነት በሉት እስቲ።
ክብር፣ ባለጠግነት።
እስቲ አንድ ሰው አይኑን እዩት፣ ልባርከው። ይህን ሰውዬ እዩት። ከዚህ ቀን ጀምሮ የዚህ ሰው ታሪኩ በኢየሱስ ስም ተቀየረ።
አሜን።
አንዳንዶቻችሁ ልተንብይባችሁ፣ አሁን አሁን ይኸውልህ እየኝ በሉት። ይሄን ፊትም ለመጨረሻ ነው መታየው። ቫላቲ ካራባሻ ተላክራዲያ። ክብር ቤቱ የሚገባለት ሰው አለ።
አሜን።
ባለጠግነት ቤቱ የሚገባ ሰው አለ።
አሜን።
መንፈሳዊ ክብር፣ መንፈሳዊ ባለጠግነት፣ የስጋ ክብር፣ የስጋ ባለጠግነት እግዚአብሔርን በመፍራት ቤታችሁ ይግባ በኢየሱስ ስም።
አሜን።
አንዳንድ ሰው ቤቱ በባለጠግነት ማለት በመንፈሳዊ በስጋዊ ክብርና ምን ባለጠግነት። ኢየሱስ ስም ብሩክ ይሁን። በእውነት ዛሬ ተዘጋጅታችኋል? ይሄ እግዚአብሔርን የመፍራት መንፈስ ውስጣችሁ እንዲገባ።
አሜን።
ወገኖች፣ እኔ ዛሬ አሁን የምነግራችሁ በጣም ጥቂቷን ነው። ከባህር ላይ በጭልፋ እንደመስጠት ነው እግዚአብሔርን ስለመፍራት ማወራችሁ። እቺ እንኳን ጥቂቷ እቤታችሁ ከመጣች በቂ ናት፣ ከበቂ በላይ። አንድ ነገር ተናግሬ ልጨርስ። የመጨረሻ እግዚአብሔርን መፍራት ሰባተኛ ጻፉ። እግዚአብሔርን መፍራት ደስታን ያሳያል። እግዚአብሔር የሚፈራ ሰው እቤቱ ድንገተኛ ሐዘን፣ እኔ በ10 ጣቴ ልፈርምልህ፣ እግዚአብሔርን በሚፈራ ሰው ቤት ውስጥ ድንገተኛ ሐዘን አይመጣም። እግዚአብሔርን የሚፈራ ሰው ቤት ውስጥ ድንገተኛ ከመጣ የሚመጣው ደስታ ነው በኢየሱስ ስም።
አሜን።
እና ታዲያ ክርስቲያን ሆነው ድንገተኛ ሐዘን ቤታቸው ህይወታቸው ለምን እግዚአብሔርን መፍራት ሲጠፋ እንዳይመስልህ። ሰው ፊትን ያያል፣ እግዚአብሔር ልብን ያያል። እግዚአብሔር እንደኛ አትሸውደው። አንድ ሰው መጥቶ እኔን ሊያጭበረብረኝ ሊሸውደኝ ይችላል። መጥተህ እኔ ጋር እንዲህ እግዚአብሔር ጋር የለም፣ ያያል። እስቲ ያያል በሉ እስቲ። እግዚአብሔር ይጠብቀን። አባ ጠብቀኝ በሉ እስቲ። እግዚአብሔርን የሚፈራ ሰው ቤት ውስጥ ድንገተኛ ደስታ ነው። ልባርካችሁ ዛሬ።
አሜን።
ሰይጣን ያዘጋጀው ድንገተኛ ሐዘን ሁሉ ከቤታችሁ ላይ በኢየሱስ ስም የተመታ ይሆን።
አሜን።
ከዚህ ቀን ጀምሮ እግዚአብሔርን በመፍራት ድንገተኛ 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 ደስታ እቤታችሁ ይግባ በኢየሱስ ስም። ይግባ በኢየሱስ ስም። ይግባ በኢየሱስ ስም። ይኸው እኔ አንድ ሰው ቤት ሲገባ እያየው ነው። ዘሎ የሚመጣ ደስታ አለ። ዘሎ የሚመጣ የምስራች አለ። በምን ካላችሁኝ እግዚአብሔርን በመፍራት። ዘርጉ እጃችሁ። የሆነ ነገር እየተጠቀለለ ነገር ሰው እጅ ላይ ሲገባ እያየው ዣላባራሳ ካታ ያታታ ደስታ በኢየሱስ ስም ቤታችሁ ገባ። ህይወታችሁ ላይ ገባ። ትዳራችሁ ላይ ገባ። አገልግሎታችሁ ላይ ገባ። ፖራታ ያካታ እስቲ ደስታ በሉ እስቲ። ደስታ፣ ደስታ በሉ እስቲ።
ደስታ።
ለመጨረሻ ደስታ በሉ እስቲ።
ደስታ።
ማንም በመፍራት ነው ያለው? እግዚአብሔርን በመፍራት። ለዛውም የ fake ደስታ አይደለም፣ እውነተኛ ደስታ። ኢሳይያስ 11 ቁጥር 3። ውይ ዛሬ ጌታ ምስክሬ ነው። የብዙ ሰው ቤት ውስጥ እንዲህ የመጣ ሐዘን እንዲህ ተጣሞ ሲሄድ ነው ማለት።
አሜን። Yes.
ምክንያቱም ጎዳታለሁ እጎዳዋለሁ ብሎ የመጣ የሐዘን መንፈስ ከዚህ ስትወጣ እግዚአብሔርን በመፍራት ትወጣለህ።
ሃሌሉያ። አሜን።
ሳኦል ዳዊት ላይ ቀስቱን ሲወረውር ይላል። ዳዊት እዛ ጋር ቆሞ ሳኦል እዛ ጋር አይደለም የወረወረው። Straight ሳኦል ከባድ ጦረኛ ነው። Straight ዳዊት ላይ ሲወረውር መልአክ እንዲህ ያጣምመዋል። የብዙዎቻችሁ የሐዘን መንፈስ ተጣመመ በኢየሱስ ተጣም። አንተ ጩና አሜን በል። Brother ስማኝ፣ ከዚህ ስትወጡ ምን እንደምትሆኑ አታውቁም። ሁላችሁም በእግዚአብሔር እጅ ነው ያላችሁት። አሜን በልና atmosphere ን ቀይረው። በኢየሱስ ስም የሐዘን መንፈስ ገልብጨዋለሁ፣ ገልብጨዋለሁ ከቤታችሁ ላይ። የደስታ መንፈስ ቤታችሁ ገባ፣ አገልግሎታችሁ ላይ ገባ፣ ትዳራችሁ ላይ ገባ፣ ኑሯችሁ ላይ ገባ፣ ራእያችን ላይ፣ ቤተ ክርስቲያናችን ላይ የደስታ መንፈስ ገባ። ብራካቲያ ሎታቬሪያ። እስቲ አንድ ሰው ውው ይበል እስቲ። ባራራራራራ እሺ።
እግዚአብሔርን በመፍራት ደስታውን ያያል።
እግዚአብሔርን በመፍራት ምኑን ያያል? ደስታ። ኢሳይያስ እዛው 11 ከቁጥር 1 ጀምሮ እስቲ። ከእሴይ ግንድ በትር ይወጣል፣ ከስሩ ቁጥቋጦ ያፈራል።
የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ
የእግዚአብሔር መንፈስ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የጥበብና የማስተዋል መንፈስ ማጃ የምክርና የኃይል መንፈስ
የምክርና የኃይል መንፈስ የእውቀትና እግዚአብሔርን የመፍራት መንፈስ
የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል።
ያርፍበታል። አሜን።
ይህ መንፈስ ዛሬ አንድ ሰው ላይ ያርፋል።
አሜን።
ቁጭ በሉ፣ እጆቻችሁን አንሱ፣ ከፍ አድርጉ ሁለት እጆቻችሁ እያወዛወዛችሁ እያወዛወዛችሁ እኔ የተማርነውን ሳነብ አባ ትላላችሁ። እግዚአብሔርን መፍራት ነገርን ያከናውንላችኋል።
አባ።
እግዚአብሔርን መፍራት ዘራችሁ በምድር ላይ ኃያል ያደርገዋል።
አባ።
እግዚአብሔርን መፍራት ጸሎታችሁ እንዲሰማ ያደርጋል።
አባ።
እግዚአብሔርን መፍራት ዕድሜን ያስረዝምላችኋል።
አባ።
እግዚአብሔርን መፍራት የሕይወት ምንጭ ነው።
አባ።
እግዚአብሔርን መፍራት ክብር፣ ባለጠግነት በቤታችሁ ያመጣል።
አባ።
እግዚአብሔርን መፍራት ደስታን ያሳያችኋል።
አባ።
ሰባት ጊዜ አሜን በሉና ውሰዱስ።
አሜን።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
አሜን። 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 አሜን።
ይሄ ቃል በሕይወታችሁ ላይ የታተመ ይሆን፣ የጸና ይሁን።
አሜን። አሜን።
ይሄ ቃል ለዘላለም አይወሰድባችሁ።
አሜን።
አሜን ለሚል በኢየሱስ ስም ሆነለት።